በህይወት ውስጥ ትልቁ ስህተት እግዚአብሔር የሚሰራበትን መንገድ አለማወቅ ነው። አንዳንድ ጊዜ እግዚአብሔር ሰው ሊገባው የሚፈልገው በትልልቅ ተአምራት ድንቆች መሬት አናውጦ ምን ሲመጣ ሰው ወዮ ወዮ ይላል። እግዚአብሔር ግን የሚመጣበት መንገድ አንዳንድ ጊዜ ሰዎች መምጫ የማይመስላቸው መንገድ ነው። በእነዚያ መንገዶች ውስጥ ትልቅ ስራ ይሰራል። የሚገርማችሁ እስራኤሎች 3 ዓመት ተኩል ራሱ እግዚአብሔር ከሰማይ ወርዶ መካከላቸው እየተመላለሰ መቼ ነው የእግዚአብሔርን ክብር የምታሳየን ይሉት ነበር። አይገባቸውም ነበር። በውሃው ላይ ሲሄድ ተአምራት ሲያደርግ ድንቅ ሲያደርግ ብዙ መገለጥ፣ ብዙ ነገር፣ ብዙ ትምህርት እየሰጣቸው ግን ሙሴ ይሉ ነበር። ተራራው ሲጤስ ነው ትዝ የሚላቸው። እግዚአብሔር እንደዚህ አይነት ትልልቅ ነገሮችን እያደረገ ቢሰራ ኖሮ ሁሉ ሰው ጸጥና ዝግ ብሎ እግዚአብሔርን ይከተል ነበር። ትልቁ የእምነት ፈተና እግዚአብሔርን የማስተዋል ፈተና ነው። በመንገዳችን ሁሉ እግዚአብሔርን የማስተዋል ፈተና ትልቁ ፈተናችን። አሁን እንዲህ እየተማርን እግዚአብሔር የሚያስተምረን አይመስለንም። ፈተናችን ነው። አያችሁ፣ አሁን መልአክ ክንፉን ዘርግቶ እዚህ ቤት ተፍ ተፍ ብሎ ቢገባ ሁላችን ውሃ በውሃ ነው የምንሆነው። የሚሰራ የሚመስለን እሱ ነው። ግን የሚገርማችሁ ነገር እግዚአብሔር በዚህ ይሰራል። ኢየሱስ ጌታ ነው። ኢየሱስ 3 ዓመት ተኩል እንደ ተራ አብሯቸው እየበላ እየጠጣ እየወጣ እየገባ ሲያስተምራቸው አላወቁትም። ፊልጶስ ምን አለ መጨረሻ ላይ? በቃ ጌታ ሆይ አብን አሳየንና ይበቃናል አለው። እስካሁን ድረስ አታውቀኝም ምን አለው? እስካሁን አታውቀኝም? እስካሁን የነበርኩት ካንተ ጋር ማነኝና ነው አሳየን የምትለኝ አለው። Wow! እግዚአብሔር ታጋሽነቱ፣ እግዚአብሔር ፍቅርነቱ፣ እግዚአብሔር በእኛ መንገድ ቀስ ማለቱ እንደሌለ ያስቆጥረዋል። ለዚህ ነው የትዕግስቱን ብዛት ትንቃለህን ይላል። የትዕግስቱን ብዛት ትንቃለህን ይላል። ወገኖች ይሄ ፈተና እንዳይሆንብን እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። ሃሌሉያ። ሰዎች ብዙ ነገር ሲያረጉ ክፉ ካለ የእግዚአብሔር የሆነውን ሲያረጉ እግዚአብሔር የማይኖርበት ምክንያት የለም። የእግዚአብሔርን ቃል ስንካፈል፣ የእሱን ሀሳብ ስናስብ፣ ስንጸልይ wow አርገንለት ነው ደስ ነው የሚለው። እግዚአብሔር በዚህ ያለ ወገኖች፣ ስለ ምኑም ነገር ሊደንቀን አይገባም። አስተማሪያችን መንፈስ ቅዱስ በዚህ አለ። ስሙ ይባረክ። ሃሌሉያ። አምላካችን ሆይ እጅግ አድርገን እናመሰግንሃለን። በጎ ጌታችን እናከብርሃለን። መሳይና አቻ የለህም። ለዘላለም ክበር። መንፈስ ቅዱስ ሞላህን፣ ተባረክ። ሞላህን፣ ተባረክ። አፋችንን ከፈትክ፣ ተባረክ። ድንቅ አረክ፣ ተመስገን። ጌታ ሆይ እንድትረዳን በኢየሱስ ስም እንጸልያለን። እረፉ ስትለን ነፍሳችንን ስትታደግ ጌታ እግዚአብሔር አምላኬ ሆይ ይህንን እውነት ገለጥክልን። እጅግ አድርገን እናከብርሃለን። እውነትህን ደግሞ እየመረመርን ስናሰርጽ በሕይወታችን አካል እያረግን ስንቀጥል ደግሞ ጌታ ሆይ ሁልጊዜ በመንፈስ መገለጥ እንድትረዳን በኢየሱስ ስም ጸለይን። መንፈስ ቅዱስ ከኛ ጋር ስላለህ ተባረክ። በጌታ በኢየሱስ ስም አሜን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ስም የተባረከ ይሁን። እንኳን ለመስቀል አደረሳችሁ አልላችሁም፣ የጣዖት አምልኮ ስለሆነ አደለ? ብዙ ክርስቲያኖች በዚህ ይሸወዳሉ። ሰይጣን የሰው ልጆችን ሕይወት ታሪክ የሚያበላሸው መንፈሳዊ ነገር እየጠራ ነው። አያችሁ፣ መላእክትን እየጠራ ብዙዎች አጋንንት እንዲያመልኩ አረገ። መስቀሉን ደግሞ እየጠራ ብዙዎችን ደግሞ ምን አረገ? እንጨት አምላኪዎች አረገ። ስለዚህ እግዚአብሔር ከዛ አውጥቶናል፣ በርቶልናል። አሜን። ለኛ የመስቀሉ ቃል እንጂ መስቀሉ ኃይላችን አይደለም።
መስቀል ኃይልነህ፣ መስቀል ቤዛነህ ተረት ነው። የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ምንድን ነው? ኃይል ነው። ስለዚህ መስቀሉ ላይ ያለው ኃይል የሆነው የናዝሬቱ ኢየሱስ እሱ ምናችን ነው? ኃይላችን ነው። እንጨት ኃይላችን አይደለም። ያውን መንደሩ የሚያልፈው ይሰማል። ኢየሱስ ጌታ ነው። ምን አይደለም? መስቀሉ ኃይላችን አይደለም። ኃይላችን በመስቀሉ ላይ ያረፈው የናዝሬቱ ኢየሱስ ነው። አሜን። ክብር ለእግዚአብሔር። ከዚያ ውዥንብር ጌታ ስላወጣን ስሙ ይባረክ። የእግዚአብሔርን ቃል እንግዲህ በዚህ ስፍራ ላይ ሁሌ እንደምንማረው ዛሬም ምዕራፍ 8ን ካቆምንበት እንቀጥላለን። Basic የሆነውን ነገር በ revision ወይም ደግሞ በክለሳ መልክ እናረገዋለን። እንግዲህ ይሄ አሁን የጀመርነው ምዕራፍ 8 እንግዲህ የእግዚአብሔር ጸጋ ትምህርት ከምዕራፍ 3:21 የጀመረው እስከ ምዕራፍ 8 ቁጥር 39 ድረስ፣ 38 ድረስ መሰለኝ የሚቀጥለው ትምህርት ነው። በሶስት በአራት ከፍለነው ነበረ የሮሜን ጥናት ትዝ ይላችሁ እንደሆነ። አንደኛው የእግዚአብሔር ቁጣ ነው። ሁለተኛ የእግዚአብሔር ጸጋ ነው። ሶስተኛ የእግዚአብሔር እቅድ ነው። አራተኛው የእግዚአብሔር ፈቃድ ነው። ይሄ አጠናን በጣም ነው የሚጠቅመን። ምክንያቱም አንዳንድ ጊዜ ጸጋውን ብለን ስናነሳ ስለ እግዚአብሔር እቅድ ካላወቅን፣ ስለ እግዚአብሔር sovereignty ወይም ደግሞ ሉዓላዊነት ካልገባን፣ በራሳችን ሁሉን ነገር እንዳደረግነው ካረግን ወደ ስራ እንመለሳለን። ስለዚህ እግዚአብሔር ፈቅዶና ወዶ ሁሉን ማድረግ የሚችል እግዚአብሔር እንዳለ እንድንረዳ ያደርገናልና ያው ፕላኑ የሚጀምረው ምዕራፍ 9 ነው። ዛሬ በጌታ ጸጋ ወደዛ ካለፍን ምዕራፍ 9 ላይ እንገባለን። ምዕራፍ 8 ላይ ግን ስንመለከት ባለፈው ተነጋግረናል። በወርቅ በተሰራ ቀለበት ውስጥ ያለች የ diamond ምንድነች? ፈርጥ ነች ብለናል። ባለፈው ትዝ ይላችኋል። ምክንያቱም መጽሐፍ ቅዱስ ውስጥ ዋና የሚባለው የደህንነት አውራ መጽሐፍ ሮሜ መጽሐፍ ነው። ሮሜ መጽሐፍን የተረዳ ሰው እግዚአብሔር በክርስቶስ የሰራውን የማዳን ስራ ምን ያደርጋል? ይገነዘባል ነው። ከዛ በኋላ ከሮሜ መጽሐፍ ደግሞ እቺ ምዕራፍ 8 የምትባለዋ ደግሞ በጣም ምንድነች? The hub ነች። በጣም center ነች። ሁሉ ነገር የምትሽከረከርባት ነች። ስለዚህ ይችን ምዕራፍ ስናጠና እንግዲህ ባለፈው በጣም እያየናት ስለነበረ እሷ ላይ የተመለከትናቸውን ነገሮች አንዳንድ revise እናረጋለን። ሙሉ በሙሉ revised አናረግም። እንግዲህ ምንድን ነው የህይወት መንፈስ ህግና አደለ? የህይወት መንፈስ ህግና የኃጢአት የሞትና የኃጢአት ህግ የሚል አደለ? የሞትና የኃጢአት ህግና የህይወት መንፈስ ህግ የሚባሉ ሁለት ነገሮች አሉና ሮሜ 8:2 ላይ እንግዲህ ሲጀምርልን ነገር የሚነግረን ነገር ምንድን ነው? አሁን በክርስቶስ ኢየሱስ ላሉት ምን የለባቸውም? ኩነኔ የለባቸውም ብሎ ከጀመረ በኋላ ለምንድን ነው ኩነኔ የለባቸውም የሚለውን ሲያነሳ እንዲህ ስላረጉ፣ እንዲህ ስለሰሩ፣ እንዲህ ስለፈጠሩ፣ ወዲህ ስለወጡ፣ ወዲህ ስለገቡ አይልም። Reason ኑን የሚያነሳው ከሰው ስራ ውጪ የሆነን ተግባር ነው የሚያነሳው። ሰው የሌለበትን ጉዳይ ነው የሚያነሳው። ሰው ያልተሳተፈበትን ጉዳይ ነው የሚያነሳው። ሰዎች ለራሳቸው ብለው ያረጉትን ሳይሆን ለራሳቸው እንደዛ እንዲሆን ሳያስቡ ማን ያረገውን? እግዚአብሔርን ያደረገውን ስራ ነው። ምን ይላል? ያንንም ሲናገር ምክንያቱም የህይወት መንፈስ ህግ ይላል። የህይወት መንፈስ ህግ ከዛስ በክርስቶስ ኢየሱስ ይላል ከኃጢአትና ከሞት ህግ ነፃ አውጥቷቸዋል። እቺ ሁለት ነጥብ ነች። የህይወት መንፈስ ህግና የሞትና የኃጢአት ህግ። ይሄኛው ህግ ለኃጢአትና ለሞት ሲዳርግ፣ ይሄኛው ህግ ደግሞ ለመንፈስ ህይወት ይዳርጋል ነው። ይሄኛው የሞትና የኃጢአት ህግ የሆነበት ምክንያት ምንድን ነው ስንል እዚህ ጋር የምንናገረው ኩነኔ የሚያመጣው አይደለ? ምንድነው? ምዕራፍ 7 ላይ አሁን የምዕራፍ 7ን ግልባጭ ነው። ምዕራፍ 7 ላይ ምንኛ ጎስቋላ ሰው ነኝ፣ ምንኛ ከእግዚአብሔር የራቅኩ ነኝ፣ በውስጤ ለእግዚአብሔር ህግ ደስ ይለኛል፣ ግን ደግሞ መገዛት አልችልም እያለ ማንን ነው የሚወቅሰው? ራስን ነው። ስለዚህ ህግ ነው። ሰው ራሱን ካየ ሁልጊዜ ህግ ነው። አላረኩም፣ አልደረስኩም፣ አልበቃውም፣ ሞከርኩት፣ አልቻልኩም፣ ፈለግኩት፣ ማድረግ አልቻልኩም የሚሉ issue ዎች በአጠቃላይ እኔ ለዚህ ነው ከ37 ጊዜ በላይ በምዕራፍ 7 እኔ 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 የሚል አለበት። ስለዚህ እኔ ለሚለው ሰው የሚያገኘው benefit ምንድን ነው? ሞትና ኃጢአት ነው የሚያገኘው። የሞትና የኃጢአት ህግ ምን ይሰራበታል? በሰውየው ህይወት ውስጥ ኩነኔ ይሰራበታል። ስለዚህ ሁልጊዜ የመኮነን፣ ሁልጊዜ ምን የማድረግ፣ የማዘን፣ ሁልጊዜ ከእግዚአብሔር የመራቅ። ስለዚህ ምዕራፍ 7 ላይ የምንመለከተው የተኮነነ ሰው ህይወት ነው። አሁን ልክ ምዕራፍ 7ን ሲዘጋው ምንድን ነው ያለው? እንግዲያውስ ምንኛ ጎስቋላ ሰው ነኝ ካለ በኋላ ውይ ለእግዚአብሔር ግን ምስጋና ይሁን ይላል። ለእግዚአብሔር ምን ይሁን? ምስጋና ይሁን። ለምንድን ነው ለእግዚአብሔር ምስጋና የሚሆነው ብለን ስንመጣ ለእግዚአብሔር ምስጋና የሚሆንበት ምክንያት በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን ይልና እንግዲያስ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን በኃጢአተኛ ተፈጥሮዬ ግን ለኃጢአት የሆነ ሕግ አገኛለሁ ካለ በኋላ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። ስለዚህ ከኩነኔ የሚያመጣ ነገር በመምጣቱ ደስተኛ ነኝ ብሎ ነው የሚጀምረው። ስለዚህ ይህንን ነገር በዚህ ክፍል ላይ ያስቀምጥልናል። ከዛ በኋላ እንግዲህ በምንቀጥልበት ጊዜ ሁለት ነገር ነው የሚያነሳው። ማንነትና ኑሮ ነው የሚነሳው። ከማንነት ነው ኑሮ የሚወለደው። ማነህ የሚለውን ነው ማስተዋል የሚያስፈልገው። ማን ነኝ ነው። ማን ነኝ? አሁን ብዙ ጊዜ ሰዎች ምንድን ነው የሚያነሱት? ኑሮን ለመኖር ይሞክራሉ ማንነት ላይ ሆነ። አሁን ባለፈው ስናይ ኑሮ እምቢ አለና ኑሮ ምን ሆነ? ክስ ሆነ፣ መኮነን ሆነ አይደል? ለምንድን ነው መኮነን የሆነው? ኑሮ እምቢ ያለው? የሞትና የኃጢአት ሕግ ላይ ነበርን በማንነት። በዚህ በሰውነታችን ውስጥ የሚሰራ ምን ነበረ? ኃጢአት ነበረ። ኃጢአት ማለት ድርጊት ማለት ሳይሆን የወደቀው አሮጌው ሰው ማለት ነው። ከዚህ የተነሳ የኃጢአትና የሞት ሕግ ይሰራብን ስለነበረ እዚህኛው ላይ ሆነን ኑሮ ለመኖር ለእግዚአብሔር ሞከርን ሞከርን ሞከርን፣ አልቻልንም፣ ወደቅን። አሁን ተቀየረና አዲስ ፍጥረት በመሆን የህይወት መንፈስ ሕግ ሲሰጠን በዚህኛው ማንነት ግን አሁን አዲሱን ኑሮ መኖር እንችላለን። ግልጽ ነው። ስለዚህ አሁን ይሄንን ኑሮ ለመኖር ማነኝ ከሚለው የሚቀድመው ነገር አለ። ስለዚህ ነው እዚህ ጋር ሲመጣ ባለፈው revise እያረኩ ነው ዘግይታችሁ ለገባችሁ ሰዎች፣ እዚህ ጋር ሲናገር ምንድን ነው የሚለው? እንግዲህ እግዚአብሔር ኮነነ ይላል። በእኛ ፈንታ የተኮነነ ነገር አለ። ማን የተኮነነው? እንዲህ ይላል፣ በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመ። በዚህም ኃጢአትን በስጋ ኮነነ። ኃጢአትን በምን ኮነነ? እንግዲህ ኃጢአት በማን ስጋ ተኮነነ? በኢየሱስ ስጋ ተኮነነ። እኔ እንዳልኮነን ለእኔ የተኮነነ ሌላ ስጋ ተገኘ። የኢየሱስ ስጋ ተቀጣ። ለአንድ ቅጣት ለአንድ ስህተት ሁለት ቅጣት የለም። ግልጽ ነው። ቅጣቱ ደግሞ በሕይወትም እንዳይቀጥል ስለተገደለ አይደለ? አንድ ሰው እስር ቤት ውስጥ 25 ዓመት ተፈርዶበት ከሞተ አስከሬኑን አያስርም ፍርድ ቤት። አስከሬኑን ቀብሮ ነው የሚገላገለው። አለቀ። ስለዚህ አሁን በዚህ ሁለት ፍርድ ስለሌለ አንድ ፍርድ በኢየሱስ ላይ ተፈረደ። የሚኮነንልኝ ስለተገኘ አሁን በክርስቶስ ስሆን ተኮናኝ ሳይሆን በክርስቶስ ስሆን ምንድን ነኝ? የህይወት መንፈስ ሕግ ያጸደቀው ጻድቅ ነኝ። እስቲ ከኔ ጋር ጻድቅ ነኝ በሉ አንዴ። ጻድቅ ነኝ። አሁን ማንነት እሱ ነው። ከዛ በኋላ ይቀጥልና ይሄንን ነው። ስለዚህ በስጋ የሚመሩ እግዚአብሔርን ማስደሰት አይችሉም ብሎ ነው የሚነግረን አይደለ? በስጋ አንመራም። በስጋ መመራት ምን ማለት ነው ካልን በህጉ መመራት ማለት ነው። በህግ ለመጽደቅ መሞከር ኩነኔ የሚያመጣው ምን አይነት ኑሮ ነው የሚለው? የስጋ ኑሮ ነው ይላል። እናንተ ግን በመንፈስ ከሆናችሁ አይደለም የሚለው፣ በውስጣችሁ የእግዚአብሔር መንፈስ ካለ የክርስቶስ ከሆናችሁ እንግዲያውስ እናንተ በምንድን ናችሁ? በመንፈስ ናችሁ። በመንፈስ ናችሁ ማለት ምን ማለት ነው? በጸጋ ናችሁ። ይሄ የህይወት መንፈስ ህግ መንፈስ ቅዱስ ገብቶኛን ሲወልደን ነው። ስለዚህ በህግ ለመጽደቅ የሚሞክር የትኛውም ሰው መንፈስ ቅዱስ ውስጡ ሊመጣ አይችልም። ለዚህ ነው ለኒቆዲሞስ ምን አለው? ኒቆዲሞስ ህግ አያውቅም? ያውቃል። ወደ ኢየሱስ መጣ በሌሊት። አንተ የምታስተምረውን ማንም ሊያስተምር አይችልም፣ ድንቅና ተአምሩም ከእግዚአብሔር ነው ሲለው ዳግመኛ ካልተወለድህ እግዚአብሔር መንግስት ምን አትልም አታይም። የህይወት መንፈስ ህግ ላይ ካልመጣ አሁንም እዚኛው ላይ ሆነ ምንም እኔን appreciate ብታደርገኝ፣ ምንም በእግዚአብሔር ስራ ብትደሰት ያለም የማንነት ለውጥ እዚህ ውስጥ መምጣት አትችልም ነው ያለው። ስለዚህ ማንም በክርስቶስ ሲሆን በክርስቶስ በመሆኑ ምክንያት የህይወት መንፈስ ህግ በህይወት ውስጥ ይሰራል። ዳግመኛ ይወለዳል። ከመንፈስ። ከማን ነው የሚወለደው? ከመንፈስ። ለዚህ ነው አሁን ይሄ መንፈስ ቅዱስ በእኛ ውስጥ ነው ስንል ብዙ ጊዜ በልሳን ጸለይኩ ማለት ነው ብለው ነው የሚተረጉሙት ሰዎች።
በልሳን ያልጸለየን ሰው በአጠቃላይ መንፈስ የሌለበት አድርገን ነው የምንቆጥረው። ማንም ሰው ዳግመኛ ሲወለድ ዳግመኛ የሚወልደው መንፈስ ቅዱስ ነው። ቅዱስ ቤተ መቅደስ የሚሆነው መቼ ነው? ኢየሱስን እንደ ግል አዳኙ ሲያገኝ አይደለ? ማነው ያን ሰው ዳግመኛ የሚወልደው? እዚህ ጋር ይኸው የህይወት መንፈስ የተባለው ለዛ ነው። እዚህ ጋር ምንድን ነው? የሞትና የኃጢአት ህግ ነው አይደለ? እዚህ ጋር መንፈስ ነው። እዚህ ጋር ምንድን ያለው? ስጋ ነው ያለው። ስለዚህ በስጋ ያሉ እግዚአብሔርን ደስ ማሰኘት አይችሉም። በመንፈስ ያሉ ያስደስታል። በስጋ መሆን ማለት በዚህ መሬት መሆን ማለት አይደለም። በስጋ መሆን ማለት በህግ ለመጽደቅ መሞከር ነው። በመንፈስ መሆን ማለት ግን በክርስቶስ ኢየሱስ መሆን ነው። ስለዚህ መንፈስ የሚለው በክርስቶስ መሆን ሰው ላይ ሲመጣ ዳግመኛ ተወልዷል። ማን ነው የወለደው? መንፈስ ቅዱስ ነው የወለደው። በዛ ሰው ውስጥ ማን አለ? መንፈስ ቅዱስ አለ። ያ ሰው ምንድን ነው? የእግዚአብሔር መንፈስ ማደሪያ ነው አይደለ? አንደኛ ቆሮንቶስ ምዕራፍ ስንት 6:19 ላይ እንደሚናገረው ተዋጅታችኋል ካለ በኋላ እናንተ የቅዱሱ የእግዚአብሔር ቤተ መቅደስ ናችሁ ነው የሚለው። የመንፈስ ምንድን ናችሁ ነው የሚለው? ማደሪያ ናችሁ ነው የሚለው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ይናገራል። ከዛ እናንተ የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ ካለ በኋላ እንግዲያውስ ሁለት ነገር ነው እዚህ ጋር የሚናገረው። እንግዲህ revise ሳደርግላችሁ ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስ ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ አማካኝነት ሟች ለሆነው ሰውነታችሁ ምን ይሰጠዋል? ስለዚህ ሁለት ነገር፣ አንድ ሟች የሆነ ስጋ፣ ከዛስ ሕያው የሆነ መንፈስ ያለን። ግልጽ ነው። ለዚህ ምንድን ነው ማስረጃችን? የእግዚአብሔርን ክብር ጠባቂዎች፣ የእግዚአብሔርን ተስፋ ጠባቂዎች መሆናችንን ባለፈው ስናይ ነበር። ስለዚህ ከዚህ ስጋ የመውጣት ከጌታ ጋር የመሆን ፍላጎት አይደል? እንዲያውም መንግስተ ሰማያችን ምንድን ነው እያልን ነበር። መንግስተ ሰማያችን አረንጓዴ ቅጠል ሳይሆን አይደለ? ምናችን ከዚህ ሰውነት ወጥተን አይደለ? እግዚአብሔር ያዘጋጀው መኖሪያ መልበስ። ስለዚህ እግዚአብሔር ያዘጋጀው ምን አለ? መኖሪያ አለ። የማይፈርስ መኖሪያ አለ። የሚሞተው የማይሞተውን ይለብሳል ይላል። የሚበሰብሰው የማይበሰብሰውን ይለብሳል ይላል። ለዚህ ያዘጋጀን ማን ነው ይላል? እግዚአብሔር ነው ይላል። ይሄማ ከሌለ ይላል ሐዋርያ ጳውሎስ በኤፌሶን ከአውሬ ጋር የታገልኩት በከንቱ ነው ማለት ነው ይላል። ግልጽ ነው። ትልቁ ዓላማዬ መንግስተ ሰማይ መውረስ ከሆነ ምኔ ነው አለ? ይሄ የሚበሰብሰው የማይበሰው እንዲያውም የመጨረሻው ድል ይላል። አልገባበትም። አንደኛ ቆሮንቶስ 15 ነው እየተናገርኩ ያለሁት። የመጨረሻው ድል ሞት ድል ሲነሳ ነው። ሞት ድል የተነሳው actualized የሚሆንበት የተያዘው ቀብድ ሙሉ ክፍያው አልቆ የመጨረሻ መቤዠት ሲመጣ ሙታን ትንሣኤ ነው። ምንድን ነው? ሙታን ትንሣኤ ነው። ግልጽ ነው። ለዚህ ነው ሐዋርያ ጳውሎስ ለሙታን ትንሣኤ እንድደርስ አይደለም የሚለው፣ ለሙታን ትንሣኤ እንድደርስ በሞቱ እሱን እንድመስል እንደገና ደግሞ ለሙታን ትንሣኤ እንድደርስ እናፍቃለሁ ይላል። ስለዚህ እዚህ ጋር end ያለው ሞት ነው፣ እዛኛው ጋር end ያለው ትንሣኤ ነው። በሁለቱ መካከል ነው ያለው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ይናገራል። ስለዚህ ወንድሞች ሆይ ይልና አሁን ግዴታ አለብን ነው የሚለው። ወንድሞች ሆይ ምን አለብን? ግዴታ አለብን። ይሁን እንጂ እንደ ስጋ እንድንኖር ለስጋ አይደለም። እንደ ስጋ ብትኖሩ ትሞታላችሁ። ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ። አሁን ተጠግቼ እየጀመርኩ ነው። እንቀጥል። ግልጽ ነው። እዚህ ጋር ምንድን ነው የሚለን? እንግዲህ ከ12 ጀምሮ ያለውን ነገር ስንመለከት we are debtors ይላል የእንግሊዘኛው። ምን ማለት ነው? እዳ አለብን። ለምን ዕዳ ያለብን? በእኛ ውስጥ የእግዚአብሔር መንፈስ ምን ብሏል? መጥቷል። ጻድቅ ምን ብለናል? ተደርገናል። የርስታችን መያዣ የሆነው መንፈስ ቅዱስ በእኛ ውስጥ አለ። አሁን ምን አለብን? ዕዳ አለብን ይላል። እዚህኛው ላይ ሲናገር እዚህ ላይ ግዴታ አለብን ይላል። የድሮ ትርጉም ዕዳ አለብን ይላል። ዕዳ የሚለውን እንግሊዘኛውም ራሱ debtors ብሎ ስለሚያስቀምጠው አሁን ብድር ያለበት ሰው ምንድን ነው? መክፈል አለበት። ምን አለበት? መክፈል አለበት። We are not free. So ከተቀበልነው ህይወት የመንፈስ ህይወት የተነሳ የዚህ የመንፈስን ህይወት የመኖር ምን አለብን? ዕዳ አለብን። ባለዕዳ ያደረገን ምንድን ነው? በእኛ ውስጥ የገባው መንፈስ። ለዚህ ነው በኃጢአት ጸንቼ ልኑርን ስል አይ አይ አይደለም፣ በዋጋ ተገዝተሃል። እንዴት አድርገህ ለሞትክለት ለሱ ትኖራለህ? ሞተህ የለ እንዴ ይልሃል። ምን ማለት ነው? ሲሞትልህ ምን አድርጎሃል? ለኃጢአት ዋጋ ከፍሎ አንተም ባለዕዳ አድርጓል። እስቲ ከኔ ጋር እንዴ ኢየሱስ ሲሞት በሉ የመኖር በዕዳውን እኔ ላይ አድርጓል። አሁን እሱ ሞተ አይደለ? ለጽድቅ ህይወት የመኖር ዕዳ ግን ማን ላይ ነው የወደቀው? We are debtors, we are debtors። ስለዚህ እንደዚህ አለን፣ ይሁን እንጂ እንደ ስጋ እንድንኖር ለስጋ አይደለም አለ። ለምን ልኖር? እንደ ስጋ ልኖር አይደለም። ዕዳ አለብን። ዕዳችን ምንድን ነው? ግዴታችን ምንድን ነው? ለስጋ መኖር no አይደለም። ይቀጥልና እንደ ስጋ ብትኖሩ ትሞታላችሁ፣ ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ። ግልጽ ነው። ክፉ የሆነውን የምን ስራ? የስጋ ስራ በምን ብትገድሉ? በመንፈስ ብትገድሉ። በመንፈስ መግደል ምን ማለት ነው? በልሳን መጸለይ አይደለም። በመንፈስ መግደል ማለት በተሰጠ የህይወት መንፈስ መኖር። በህግ ነው የምትኖረው፣ በጸጋው ነው የምትኖረው ነው። በህግ ለመኖር ከጣርክ አይሳካም። እንዳልተሳካም ላይ አይተናል። ምዕራፍ 7 ላይ አይተናል። ስትጨርስ የምትለው ምንኛ ጎስቋላ ሰው ነኝ ነው የምትለው። መጨረሻ እሱ ነው። እንደዚህ ካየን እንግዲያውስ ጎስቋላ አይደለሁም እኔ እግዚአብሔር የረዳኝ ሰው ነኝ ብዬ በማደርጋቸው ነገሮች ለአምላኬ ክብር እንድኖር ምንድነው ማድረግ ያለብኝ? ልኖርበት የሚገባውን ነገር ማውጣት አለብኝ። ምንድነው? የህይወት መንፈስ ህግ አኗሪ ነው። ስለዚህ ይህንን ይናገራል። ብትገድሉ በህይወት ትኖራል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። አየህ፣ አሁን የእግዚአብሔር ልጆች በምን ይመራሉ? አይደለም? በእግዚአብሔር መንፈስ ይመራሉ። አሁን ይሄ መንፈስ ምን አድርጎናል? ባለፈው ብለናል፣ ተክቶልናል። አሁን በእኛ ውስጥ የነበረው ኃጢአት ነበረ። በእኛ ውስጥ የነበረው ኃጢአት ስለማንችል ምን አደረገን? በህግ አማካኝነት የተቀሰቀሰ ጥረትና ግረት ነበር። አሁን ግን የእኛን አቅም የተካ፣ እኛን በቦታው ተክቶ የሚሰራ፣ ቅድም በእኔ ውስጥ ያለው ኃጢአት ነው እንጂ እኔ አይደለሁም እንዳለ ሐዋርያው ጳውሎስ፣ አሁን ግን ጽድቅን የሚኖር በእኔ ውስጥ ምን አለ? መንፈስ አለ። አሁን በእግዚአብሔር መንፈስ የሚመሩ ማለት ድምፅ እየሰማሁ እሄዳለሁ የሚለውን አይደለም። ግልጽ ነው። ምን ማለት ነው? መመሪያ ዳግመኛ በተወለደው መንፈስ ውስጥ ያለው የህይወት ስርዓት ግልጽ ነው። የወለደኝ ማንነት ለእግዚአብሔር እንድኖር ግድ ይለኛል። ድሮ የነበረኝ የኃጢአት ማንነት ለኃጢአት እንድኖር ምን ያደርገኛል? ግድ ይለኛል። Guidance አይተናል አይደል? የዳነ ሰው አለን መንፈስ፣ ነፍስ፣ ስጋ ነው። ያልዳነ ሰውስ ስጋ፣ ነፍስ፣ መንፈስ ነው። መንፈሱ ምን ስለሆነ? ሙት ስለሆነ። አሁን በመንፈስ ቅዱስ አማካኝ መንፈሳችን ሕያው ሕያው ስለሆነ በውስጣችን ምን አለ? የእግዚአብሔር መንፈስ አለ። ስለዚህ የእግዚአብሔር መንፈስ ምን ያደርጋል? ይመራል። ይመራል ማለት በጆሮአችን እየነገረ በዚህ ውጣ በዚህ ግባ የሚል ይሄ እኛ የምናውቀው መመራት አይደለም። Dictation አለው። ምን አይነት dictation አለው? የጽድቅ ለመኖር የሚያስችል ምን አለ? ምሪትና አቅም አለ። ስለዚህ እግዚአብሔር እኛን የሚረዳበትን supernatural የሆነውን መርዳት በጸጋው አማካኝነት እኛን ምን አድርጓል? ረድቷል፣ አድርጓል። እግዚአብሔር ይመስገን። ስለዚህ እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀብላችኋል። እስቲ አሜን። የምን መንፈስ ተቀብለናል? የልጅነት መንፈስ ተቀብለናል። ይህ የልጅነት መንፈስ የሚለውን ስንመጣ ያው ባለፈው አንስተነው ነበር። Adoption እዚህ ላይ ምንድን ነው የሚለው? The spirit of adoption ይላል፣ ወይም ደግሞ የልጅነት መንፈስ ብሎ ነው የሚያስቀምጠው። ከገላትያ መጽሐፍ 4 ጋር ከሄድን ልናጣቅሰው እንዲገባንም ለማድረግ እሱን ማየት እንችላለን። ግን እዚህ ጋር ሲናገር ያለውን ነገር ስንመለከት ምንድን ነው ይሄ adoption ብለን የምንመለከተው? ሐዋርያው ጳውሎስ በሮማውያን empire ባለው አገዛዝ ውስጥ የኖረ ሰው ስለሆነ ሮማውያን አንድን ሰው እንደ ልጃቸው አድርገው ሲቀበሉ በስጋ ከተወለደው ልጅ እኩል ውርስም ምንም ምንም ይገባዋል። ባለፈውም ይሄን ጠቁሜያለሁ። አማርኛችን የእግዚአብሔር ልጆች እንደዚህ ነው አይደለም የሚለን፣ አባ አባ ብለን የምንጠራበትን የልጅነትን መንፈስ ይለዋል። ልጅነት ይለዋል። ያን adoption of son የሚለውን እሱን ነው የሚያነሳው። ምን ማለት ነው ይሄ adopt መደረግ የሚለውን ነገር? አንዳንዶች ይሄ እኛ የምናውቀውን adoption በእኛ culture ያገኝና ኦ እኛ ማለት በቃ እግዚአብሔር አልወለደንም ማለት ነው፣ ከሌላ ቦታ አምጥቶ ያጣበቀነን ብሎ ያስባሉ።
ግን አንደኛ ጴጥሮስ 1:23 ላይ ከእግዚአብሔር ቃል ተወለዳችሁ ይላል። አይደለ እንዴ? የተወለድነው ምንድን ነው? ከእግዚአብሔር ቃል ነው። ግን ከእግዚአብሔር ቃል እኛ ብንወለድም የእግዚአብሔር ቃል ሆኖ ከመጣው ከኢየሱስ እንለያለን። አይደለ? ኢየሱስ ሲመጣ ምን ነበረ? የእግዚአብሔር ቃል ነበር። የእግዚአብሔር ቃል ነበር አይደል? በማርያም ውስጥ አይደለ? ቃል ምን ሆነ? ስጋ ሆነ። ያ ቃል ስጋ የሆነው ቃል ማን ነው? ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። እኛ ግን እግዚአብሔር አይደለንም። እኛ እግዚአብሔር ነን አይደለንም። ግን ከቃል አልተወለድንም፣ ተወልደናል። ግልጽ ነው። ስለዚህ አሁን አንዳንድ ጊዜ ምንድነው ይሄ መንፈሳዊ ማንነትን ሰዎች በጣም ጥግ ያስይዙትና አይደለ? እኛ ምንድነን? Little Christ ነን አይነት አይደለ? እኛም ክርስቶሶች ነን አይደለ? እኛ ክርስቶስ ነን የምንለው በምንድን ነው? የበላያችን ራሳችን የቤተ ክርስቲያን ራስ ማን ስላደረገው? እግዚአብሔር ስላደረገው። ስለዚህ ከእሱ ጋር ምንድን ነን? አንድ ነን እንላለን። ይሄ አንድነት ወርዶ እግዚአብሔር እኛን ልጅ የሚያደርገውን ፕሮቶቶኮስ የሆነውን የእኛን አምሳያ ስለሰጠን ነው። ግልጽ ነው። በማንነት ግን ከሄድን እግዚአብሔር እግዚአብሔር ነው። ሁለት እግዚአብሔር የለም። እዛ የእግዚአብሔር class ውስጥ በ creation የሚገባ በፈጣሪነት የሚገባ ማንነት የለም። አግኝታችሁኛል? ስለዚህ ያንን ልዩነት ነው የሚያሳየን። እዚህ ጋር ሲናገር አንዳንዶች የባህሪ ልጅ ብለው ይገልጡታል፣ እሱን የጸጋ ልጅ ብለው ይገልጡታል። ኢየሱስን ሲገልጡ ብዙ ሰዎች መግለጥ መጽሐፍ ቅዱሳችንን ስናጠና ብዙ ነገር መግለጥ ሰዎች ሲያቅታቸው በየራሳቸው አቋም አንዳንድ ስሞችን እየሰጡ ያደርጋሉ። ልዩነቱን ለማሳየት ስለሚጥሩ ነው እንደዛ የሚያደርጉት። ግን አንድ ነገር የምንመለከተው እግዚአብሔር ልጆች አሉት። የእግዚአብሔር ልጅ ያሉት ልጆች እኛ ነን። ግልጽ ነው። እኛም ደግሞ አንድ ልጅ የሚገባውን አይነት መውረስ ማንን ወርሰናል? ቃሉ እንደሚናገር እግዚአብሔር ምን አድርገናል? ወርሰናል። እግዚአብሔርን ግን እንድንወርስ ከሰው መካከል ኃጢአት የሌለበት መለኮት የሆነው አምላክ መምጣት ነበረበት። መለኮት የሆነው እኔን ሊያድን ሲመጣ እኔ ሌላ መለኮት ሆኜ አልጠብቀውም። አግኝታችሁኛል? መለኮት ሊያድነኝ የመጣ ምንድነኝ ማለት ነው? እኔ በእግዚአብሔር አምሳል የተፈጠርኩኝ ግን ወድቄ የተገኘው ሰው ነኝ። ስለዚህ እግዚአብሔር በመለኮት ማንነቱ ወደ እኔ ሲመጣ እኔን ምንድነው ያደረገኝ? አወጣኝና የመለኮትን ባህሪ በመስጠት እኔን የእግዚአብሔር ልጅ አደረገኝ። የሰጠኝ የእግዚአብሔር ልጅነት class ከውርስ አንጻር ጋር ከክርስቶስ አይለይም። ለዚህ ነው ከሱ ጋራ ምንድነው co-heirs ይላል አይደል? አብሮን ወረስን ነው የሚለው። እንዲያውም ምን ሲያስቀምጠን ከክርስቶስ ጋር አስቀመጠን ነው የሚለው። በመቀመጫ ልዩነት የለውም፣ በመውረስ ልዩነት የለውም። ግልጽ ነው። ለምን ልዩነት የለውም? ልዩነት የሌለው የልጅነት ቦታ አንድ ነው። የልጅነት ቦታ ምንድን ነው? ያም ቦታ ምንድን ነው? ቀኝ ነው። በቀኙ ምን አደረገው? እሱ በቀኝ እኛ በግራ አይደለንም። ግራ ላይ ልጅ የለም። ያለው የት ነው? ቀኝ ነው። የቀኝ ቦታ የልጅ ቦታ ነው። ምን ማለት ነው? የልጅነት ቦታው አንድ ስለሆነ ክርስቶስ ይባላል ቦታው። እዛ ክርስቶስ ውስጥ ዘሌ ገብቷል። ጋሽ ታምራት ገብቷል። እኔ ገብቻለሁ። እናንተ ገብተናል። ይሄ የልጅ ማዕት ተደርድሮ ሽል አይደለም። ይህ ገብቷችኋል? ቦታው የልጅነት ቦታ የማ ቦታ ነው? የክርስቶስ ቦታ ነው። ስልጣኑ የልጅ ስልጣን ነው። የማ ስልጣን? የክርስቶስ ስልጣን። እዛ ስልጣን ውስጥ ማን ገብቷል? እኔ ገብቻለሁ። አንተ ገብተሃል። ግልጽ ነው። በደረጃ ቁጥር 1 ልጅ፣ ቁጥር 2 ልጅ እየተባለ የሚደረደር የለውም። የልጅ ቦታ ስንት ነው? አንድ ቦታ ነው። ስለዚህ መውረስ ሲባል ምን ብለን አብረን ወርሰናል ይላል። አግኝታችሁኛል? ግን በማዳን ደረጃ ግን ስንመጣ እዚህ ጋር የሚናገረውን አባ አባ ብሎ የሚጮህ የልጅነትን መንፈስ ሲል የልጅነት ሲል ልጅነት የሚለውን ነው። ልጅነት ማን ነው? ልጅ ኢየሱስ ክርስቶስ ነው። የተሰጠን የምን ልጅ ነው? የእሱን ልጅነት መንፈስ። የእሱ መንፈስ አባትን ምን ይለዋል? አባ ይለዋል። እኔስ አባ እለዋለሁ። ያንን አባ እንድል ያደረገኝ ማን ነው? መንፈሱ ነው ያደረገኝ። ያ መንፈስ ምንድን ነው ያደረገኝ? ዳግመኛ ነው የወለደኝ። ግልጽ ነው። ስለዚህ መወለዴን በትክክል የሚያስረዳ ሀሳብ ነው እዚህ ጋር ያለው። ስለዚህ ምንድነው like the family which we saw in the Father and the Son፣ በአባትና በልጅ መካከል ያየነውን የቤተሰብ ግንኙነት ቀጥታ ሊካፈል በሚችል መልኩ ነው ይሄ ልጅነት የተሰራው። እግዚአብሔር የተባረከ ይሁን። እንደዚህ እንቀጥል። እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን፣ ለምንድን ነው የፍርሃት ባሪያ? ፍጹም ፍቅር ፍርሃትን አውጥቶ ምን ያደርጋል? ይጥላል። ፍቅርና ፍርሃት አብሮ አይሄድም። ስለዚህ እግዚአብሔር እንደ ልጁ ስለተቀበለን ፍርሃት ምን የለም የለም። ስለዚህ እዚህ ጋር ምንድን ነው የሚለው? እንደገና የፍርሃት ባሪያ። ለምንድን ነው የምንፈራው እግዚአብሔርን? ኃጢአተኛ ነው የሚፈራው።
ኃጢአተኛ ኃጢአቱ ምን ታደርገዋለች? ታሳድደዋለች። ጻድቅ ግን ያለ ፍርሃት ምን ያደርጋል? ይኖራል። So በእግዚአብሔር ፊት አባ ብለን የምንቆምበት ያለን ለምንድን ነው ካልን ፍርሃት የለንም፣ መቀሰፍ አንፈራም። ለምን? የቁጣ ልጅነትን አልፈን ምን ሆነናል? ልጅ በእግዚአብሔር ጸጋ ሆነናል። አግኝታችሁኛል። ስለዚህ እዚህ ጋር ምን እንደገና የፍርሃት ባሪያ የሚያደርጋችሁን ሳይሆን አባ አባ ብለን የምንጠራበትን የልጅነትን መንፈስ ምን ብላችኋል? ተቀብላችኋል። እስቲ ተቀብያለሁ በሉ አንዴ። ተቀብያ። ከዛ እንዲህ ይላል፣ የእግዚአብሔር ልጆች በመሆናችን ያ መንፈስ ራሱ ከመንፈሳችን ጋር ምን ያደርጋል? ይመሰክራል። መንፈስ ቅዱስ አለን። ያ መንፈስ ቅዱስ በውስጣችን ምን ያደርጋል? ይመሰክራል። አሁን ምስክርነት ለምን አስፈለገው? ምስክር የሚጠራው መቼ ነው? ምን ጊዜ ምንድን ነው ምስክር ለምን ያስፈልጋል? ማስረጃ ለምን ማስረጃ ያስፈልጋል? አሁን እኔ በሆነ ጉዳይ ላይ አንተን የሆነ ነገር ነገርከኝ አይደል? እንዴት ነው ዘሌ ብዬ ካወራሁ ከገኒ ጋር አንተን አምኛለሁ። ሁልጊዜ ምስክርነት ምን ባለበት ነው? ጥርጥር ባለበት። አሁን ተመልከቱ፣ ስጋችን በኃጢአት ምክንያት የሞተ ነው። መንፈሳችን ከእግዚአብሔር መንፈስ የተነሳ ምንድን ነው? ሕያው ነው። የምንኖረውን ኑሮ ስንኖር ብዙዎቻችን በአንዳንድ ነገር ምን እናደርጋለን? እንሰነካከላለን። ስንሰነካከል ደግሞ የኔ ጽድቅ አትሉም? ምስክርነት አለ ውስጥ። ምን ይላል? የእግዚአብሔር ልጅ ነህ ይላል። ለምን ምስክርነቱ ይመጣል? መሰነካከል ስላለ ነው። መሰነካከል ባይኖር እዛ ጋራ ሁሉ ነገር perfect ቢሆን ኖሮ ማንም ሰው ስለ ምስክር ሊያስብ አይችልም። በህይወት በተለያየ ነገር በገባህበት ጊዜ የዚህ የህይወት መንፈስ ህግን ተቀብለህ ከሞትና ከኃጢአት ህግ ነፃ ወጥተህ በክርስቶስ ከኩነኔ ርቀህ በምትኖርበት ጊዜ እየኖርክ እያለ ያ የጽድቅን ህይወት የሚያስተምርህ መንፈስ በውስጥህ እያለ ያንን ለመኖር ባለህ ነገር ውስጥ በስጋህ ምክንያት ጫና ለምታደርጋቸው mistake ኦች ሁልጊዜ የሚነግርህ ምንድን ነው? አእምሮህ ያመጣል ስለ እልህበት ስለ ጽድቅ። ስለዚህ መንፈሱ ምን ያደርጋል? ከመንፈስህ ጋር ምን ያደርጋል? ይመሰክራል፣ ይመሰክራል። እንደዚህ ብሎ ይናገር፣ ልጆች ከሆንን ወራሾች ደግሞ ነን፣ የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን። ተመልከቱ፣ adoption of the son ወይም ደግሞ ይሄ ማደጎ የሚለውን ነገር ተጠቅሞ ሲያነሳ እዛ ጋራ ግን ያለ ልዩነት የሚያመጣው ነገር ምንድን ነው? ከክርስቶስ ጋር ምኖች ናችሁ ይላል? ወራሾች ናችሁ ይላል። አባታችሁ ስንት ነው ይላል? አንድ ነው ይላል። አባታችን ማን ነው? እግዚአብሔር ነው። የማን አባት ነው? የክርስቶስ አባት ነው። ያንቺስ? ያንቺም አባት ነው። ግልጽ ነው። ያንን በማንነት ነው ያገኘ። አሁን ለምሳሌ መወለድ ምንድን ነው? ለምሳሌ መወለድ ከስራ ጋር ይገናኛል። እኔ አሁን ከእናትና ከአባቴ ለመወለድ ምን አረኩት ነገር አለ? አለ አለ? በቃ ተወለድኩኝ፣ የምታወቀው በዛ ነው። መቀየር አልችልም። እችላለሁ? መወለድ እንደዚህ ነው። ሰው በክርስቶስ ኢየሱስ ሲሆን ውጪ ላይ ያለው የ life style ለመወለዱና ላለመወለዱ ክርክር ሊያቀርብ አይችልም። ከውስጥ ያለው መንፈስ ስለ ልጅነቱ ሁልጊዜ ምን ያደርጋል? ይመሰክራል። ስለዚህ በመንፈስ መመራትና በመንፈስ መኖር ውስጥ at the same time በህይወት መሰነካከል ውስጥ ያለውን የመንፈስን ምስክርነት ረጂነትን እዚህ ጋራ በትክክል ያስቀምጥልናል። ጌታ የተባረከ ይሁን። እዚህ አብረን ወራሾች ነን። ቁጥር 18 ላይ የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተቀበልነው ክብር ጋር ሲነጻጸር ምንም እንዳይደለ እቆጥረዋለሁ። ይሄን ባለፈውም ስንመለከት ነው። ይሄ የአሁኑ ዘመን ስቃያችን በምንድን ነው ስቃዩ? በስጋ ነው፣ በመንፈስ አይደለም። መንፈስ ነፃ ነው። መንፈስ በሁሉ አቅጣጫ ላይ እረፍት ላይ ነው። ምክንያቱም የሰንበት እረፍት ያክል ቀርቶላችኋል አይደል የተባልነው። የሰንበትን እረፍት ምን ብለናል? ተቀብለናል። ግን አሁን እዚህ ጋር የሚናገረው ነገር ከተቀመጠልን ክብር ጋር ሲነጻጸር የትኛው ክብር? የስጋችን መለወጥ። ግልጽ ነው። ይሄ ከኃጢአተኛ ስጋ የምንወጣበትን ያ የሚገለጠውን የልጅነትን ክብር ነው የሚለው የሚናገረው። ስናነጻጽረው ምንም አይደለም። ይሄ ምንድን ነው? ለሚገጥማቸው የትኛውም ውጣ ውረድ ማበረታቻ የሚሆን ቃል ነው ሐዋርያው እዚህ ጋር የሚጠቀመው። ከዛ ቁጥር 19 እኛ ብቻ አይደለንም ይላል። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል። ምን ሁሉ? ፍጥረት ሁሉ። እኛ ብቻ አይደለንም። ምክንያቱም ፍጥረት የሚለውን ቃል አንድ ለፍጥረት ሁሉ ወንጌልን ስበኩ ሲባል ፍጥረት ሰው የሚለውን ይወክላል አይደል? ለፍጥረት ስበኩ ሲል ስለ ዛፍ አይናገርም። ዛፍ ወንጌል አይሰማም። ማን ነው የሚሰማው? ሰው ነው የሚሰማው። ስለዚህ ወንጌልን ለፍጥረት ሁሉ አዳርሱ ብሎ ሲናገር ያቺ ፍጥረት የምትለዋ ቃል ሰውን ለመወከል የመጣች ነው። ሌላ ፍጥረት creation የተፈጠሩ ነገሮችንም ሁሉ ምን ያደርጋል? ይወክላል። ግልጽ ነው። ግን ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በናፍቆት ይጠባበቃል። ለምንድን ነው የሚጠባበቀው ነው? የሚጠባበቅበት ምክንያት የወደቀ መሬት ከመሆኑ አንጻር አይደለ? ያለው ስርዓት በአጠቃላይ ስለተበላሸ አይደለ? ምንድን ነው የሚለው የእግዚአብሔር ቃል ሲናገር በምን ጉድጓድ ውስጥ በእባብ ጉድጓድ ላይ ህፃናት ምን ያደርጋሉ? አንበሳው ከፍየል ጋር ምን ያደርጋል? እኩል ይሰማራል። ምን አይነት peace እንደሆነ አስቡት። አሁን የሚባላው፣ አሁን የሚሳደደው፣ አሁን የሚፈላለገው ምን የሚለው በ creation ውስጥ ያለ ምን አለ? Chaos አለ አይደለ? ፍጥረት በራሱ ምንድን ነው? ግጭት ውስጥ ነው። ይሄ ሰላም የለም። ስለዚህ ምን ያስፈልጋል? ይሄን ሰላም የሚመልስ ምን ያስፈልጋል? የእግዚአብሔር ልጆች መገለጥ። ስለዚህ እነሱ ስለ እግዚአብሔር ልጆች መገለጥ የሚያስቡበት መንገድ ለዚህ እረፍት ነው። Even ያልዳነ ሰው እንኳን ቢሆን በሰውነቱ ምድሪቷን ሰላም የሚያደርገውን ነገር ይናፍቃል በውስጡ። ግልጽ ነው። ሰላም የሚያደርገውን ነገር ባያቅ ባይረዳውም ሰላምን ግን የሚናፍቅ ነው። Chaos ኡን መውጣት ይፈልጋል። ስለዚህ እንዲህ ይላል፣ ፍጥረት ሁሉ ለከንቱነት ተዳርጓል። ፍጥረት ለምን ተዳርጓል? ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ይሄ ምን ማለት ነው? ፍጥረት ሁሉ ለከንቱነት ተዳርጓል። Everything ከንቱነት ነው። ምንም benefit የለውም። ለዚህ ነው ሰማይና ምድር ለምንድን ነው ለለውጥ አይደል የተቀመጡት አይደለ? ለለውጥ ተቀምጧል። ይለወጣል። እግዚአብሔር ይጠቀልለዋል፣ ይወስደዋል የሚለውን ቃል ጴጥሮስ ላይም ስንመለከት ያን ጊዜ በውሃ መሬቱ እንደጠፋ አይደል የሚለው፣ አሁንም ይላል። ስለ ለውጡ ስንመጣ እንዳለ ያለው ecosystem ኡ ነው የሚቀየረው። ለምን ነው የሚቀየረው? ምንም compatibility የለውም። እግዚአብሔር መጀመሪያ የሰራው compatibility ጠፍቷል። ያ በምንድን ነው የጠፋው? በኃጢአት ምክንያት ነው የጠፋው። ስለዚህ ፍጥረት በአጠቃላይ የሚናፍቀው አንድ season አለ፣ የእግዚአብሔርን አዲስ የሚያደርግበት፣ ምድር የምትታደስበት፣ ነገሮች የሚለወጡበት አዲስ ማንነት ምን ያደርጋል? ይናፈቃል። ስለዚህ ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፍቃዱ የተነሳ። ስለዚህ ተስፋ ያደርጋሉ። አንድ ቀን ነፃ መውጣት፣ አንድ ቀን ማረፍ፣ አንድ ቀን በጎ ነገር ማየት፣ አንድ ቀን አይደለ? ሁሉም ሰው አሁን የፈለገ ኃጢአት ውስጥ ያሉት ሰዎች በተለያየ ብትመለከቷቸው፣ ቁጭ አድርጋችሁ ብታወሯቸው ስለ እረፍት ስለ ሰላም ያወራሉ አይደል? ይፈልጉታል። መገኛው መንገድ ነው እንጂ የጠፋው። ግን ይሄ የተዳረገው ለተስፋ እንዲገዛ አንድ ይሄንን ሁሉ የሚያሳርፍ ተስፋ ከፊት አለ። ያ እስኪመጣ ድረስ አሁን እንዲሞን። ለዚህ ነው UN ቢሆኑ ሰላሙን ሊሰጡን አይችሉም። ግልጽ ነው። አሁን የምናያቸው chaos ኦች እየበዙ እንደሚሄዱ የእግዚአብሔር ቃል ይናገራል። ይቀንሳሉ አይልም። የእረፍቱ ጊዜ ለተስፋ የተገዛው ፍጥረት እረፍት የሚያገኝበት አንድ የእድሳት ጊዜ ከምን አለ? ከፊት አለ። ስለዚህ እኛ ራሳችን ብሎ የሚናገረው ይህንን ነው። ተስፋ አለን ብሎ ነው የሚናገረው። ከዛ ይህ ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነው ወደ ከበረው ነፃነት እንዲደርስ ይፈልጋል። ይህ ፍጥረት ራሱ ከምን ወጥቶ? ከመበስበስ ባርነት። ይህ መበስበስ የሚለውን ስትመለከቱ ለሰውም አይደል የሚጠቀመው? ምንድን ነው የሚለው? የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን ይለብሳል አይደለም የሚለው። ስለዚህ ከእግዚአብሔር ፊት የመራቅ እድል ስለገጠመው ፍጥረት በአጠቃላይ የመበስበስ decay የመሆን በእግዚአብሔር ፊት valuable ሆኖ የመቆም ማንነት የለውም። ስለዚህ ሁሉ ነገር corrupted ሆኗል። ሁሉ ነገር ጠፍቷል። ዓለም ተበላሽቷል እንደሚባለው ማለት ነው። ስለዚህ ይሄንን ሁሉ ነገር ነው የሚናገረው። ስለዚህ እንደዚህ ብሎ ነው የሚናገረው። ስለዚህ ወደ ከበረው ነፃነት እንዲደርስ የሚለው የትኛው ነፃነት? የ restoration ነፃነት፣ የመታደስ ነፃነት፣ አዲስ ነገር ውስጥ የመግባት ነፃነት፣ ወደ አዲስ ነገር ውስጥ ምን የሚያደርግ የመግባት ነፃነት። For we know that the whole creation groans and travails in pain together until now. እስካሁን ድረስ በመቃተትና ይላል ቁጥር 22 መቃተት። መቃተት ምንድን ነው?
የመጎዳት ስሜት ነው አይደል? አንድ ነገር የመናፈቅ፣ ከአንድ ነገር የመውጣት፣ ወደ አንድ ነገር የመሻገር ፍላጎት፣ እየነዱ መቃተት ላይ፣ እየገነቡ መቃተት ላይ አይደለ? እየተደረገ ሁሉ ነገር አይደለ? በጣም wealthiest country እየገነቡ መቃተት። አሜሪካ ብትኖርም መቃተት አለ። የዛሬ የኑሮ ደረጃ ቢሻሻልም ትቃትታለህ። የሌለው ነገር ሲኖርህም ትቃትታለህ። ያ መቃተት ሊጠፋ አይችልም። ምክንያቱም ለመቃተቱ እረፍት የሚሰጥ አንድ ከፊት የሚጠበቅ ተስፋ አለ። ይህን ነው የሚናገረው። And not only they, but ourselves also, which have the firstborn of the Spirit, even we ourselves groan within ourselves. እኛ ራሳችን አይደለም የሚለው፣ እንደዚህ ይላል። እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችን የሰውነታችንን ቤዛ የሆነውን ልጅነታችንን በናፍቆት እየተጠባበቅን በውስጣችን እንቃትታለን። አይደለ? ይሄኛው እንቃትታለን። ቅድም ከተናገረው ጋር ነው የሚናገር። የአሁኑ ዘመን ስቃያችን ከፊታችን ካለው ክብር ጋር ሲነጻጸር ምንም እንዳይደለ እንቆጥራለን። እግዚአብሔር ምን አዘጋጅቶልናል? እረፍት። እስቲ የክርስቲያን ተስፋ ክርስቶስ ነው በሉ አንዴ። አዎ፣ ልትገነቡ ትችላላችሁ፣ ልትበሉ ትችላላችሁ፣ አገራችሁ ልትለማ ትችላለች፣ የተለያየ ነገር ልታደርጉ ትችላላችሁ። ግን ከ groaning አትወጡም። Groaning ውስጥ የሚያስገባችሁ፣ መቃተት ውስጥ የሚያስገባችሁ ምንድን ነው? የለበሳችሁ ስጋ ነው። ይሄ ስጋ ምንድን ነው? አዎ፣ ይሄ እንትን ሲኦል ነው። አግኝታችሁኛል? ሲኦል ነው። ከዚህ ስትወጡ ነው ምን የሚሆነው? ገነት የሚሆነው። ስለዚህ የፍጥረት መቃተትም እንዳለ ሆኖ እኛ ራሱ ይልና ግን እኛ ግን እንለያለን ይላል። የመጀመሪያውን የመንፈስ ፍሬ ያገኘን። የምን ፍሬ ያገኘን? የዳንን። አየህ፣ አሁን በመንፈሳችን ድነናላ። Even እንኳን ስንቃትት እንደ ፍጥረት መቃተት ብቻ አይደለም ድርሻችን፣ ተስፋም አለን። ፍጥረት ግን ያለ ተስፋ ነው የሚቃትተው። አሁን ለምሳሌ አሕዛብን ተመልከት፣ ይቃትታሉ አይደለ? መውጣት የሚፈልግ ማንነት አላቸው። ግን እወጣለሁ የሚሉት ተስፋ አላቸው? የላቸውም። እኛ ግን በወንጌል አማካኝነት ምን አግኝተናል? ተስፋ አግኝተናል። ስንቃትት ምን እንላለን? ኦ ጌታ ያሳርፈኛል፣ ይመጣል እንላለን። ግልጽ ነው። ስለዚህ የመንፈስን ፍሬ ያገኘን ብሎ ሲናገር አዎ ልጅነትን የተቀበልን ይልና እንዲያውም እዚህ ጋር ምንድነው የሚናገረው? የሰውነታችንን ቤዛነት ይላል። የምናችንን? ይሄኛው ሰውነት ቤዛነት ያገኛል። ከመበስበስ አርነት ነፃ ይወጣል። ከመበስበስ ነፃ ይወጣል። አሁን የምንታገላቸውን ትግሎች አንታገላቸውም። ግልጽ ነው። ስጋዬን በጥርሴ ነክሼ ይላል አይደል? ያኔ የምነክሰው የለኝም፣ ሰላም ነኝ። አሁን ግን ምን አለ? ምነክሰው አለ። አግኝታችሁኛል? ምን አለ? ምነክሰው አለ። ወደ ምድሩ tend የሚያደርግ ሊዋጅ የተገባው ምን አለ? አካል አለ። ባለፈው ነግሬያችኋለሁ። Truly መንግስተ ሰማይ ማለት ያ ነው። ስለዚህ ነው በጌታ የሆኑ ሰዎች ወደ ጌታ ሲሄዱ በቃ ሰማያቸውን ተቀበሉ። ስሙ ይባረክ። ጨረሱ። መቃተታቸው አከተመ። ግልጽ ነው። ድሮ እየቃተቱ የሚጽናኑት በምን ነበረ? ኢየሱስ ይመጣል ተስፋዬ ነው ይሉ ነበረ። አሁን ግን ቀድመው ሄዱ፣ ተገናኙት፣ አረፉ። አንዳንድ ጊዜ ለሞት ሰው በጣም አይደለም የምናዝነው፣ እኛ የምናዝነው ይሄ ሚስጥር እኮ ስለማይገባን። ለዚህ ነው ሐዋርያው ጳውሎስ ልሄድ እናፍቃለሁ ከጌታ ጋር ልሆን ነው የሚለው። ስለ ሰው ነው እንጂ መቆየት የሚፈልገው ራሱን ካያችሁት benefit ኤ መሄድ ነው ይላል። ብዙዎቻችን እዚህ መቆየት ነው አለ benefit ኣችን። ለክርስቲያን ግን benefit ኡ እዚህ መቆየት አይደለም። አቤት benefit አይደለም እዚህ መቆየት benefit አይደለም። ሐዋርያው ጳውሎስ በቃ እናንተ ስላልበሰላችሁ እናንተን ወደ አንድ ነገር ለማምጣት እንደ አንድ ንጽሕት ድንግል አጭቻችኋለሁ። የእናንተ ፍጻሜ እንዲመጣ በእናንተ ምክንያት ነው እዚህ ያለሁት። ምን አለ ቶሎ በስላችሁ እኔም በተላገላገልኩ። ለዚህ ነው በደስታ የመጨረሻውን የሚሄድበት መንገድ አሰቃቂ ቢሆንም በሚሄድበት ጊዜ አሁን እንደ መጠጥ ቁርባን በመስዋዕቱ ላይ ለመፍሰስ ምን ብያለሁ ይላል፣ ተዘጋጅቻለሁ። የጽድቅ አክሊል ተዘጋጅቶ ይጠብቀኛል። ያን ቀን ጌታዬ ለእኔ የሕይወትን አክሊል ምን ያደርጋል? ያስር ይሰጠኛል ብሎ በ confidence ነው የሚያወራው። Because he knows፣ ያውቃል። ስለዚህ እዚህ ጋርም እንደምንመለከተው ምን ይላል? እንዲህ ይላል ቁጥር 20 በዚህ ተስፋ ድነናል ይላል። እስቲ በተስፋ ድኛለሁ በሉ አንዴ። ምን ማለት ነው? በተስፋ ድኛለሁ ማለት አልዳንኩም ማለት አይደለም። የዳንነው በመንፈሳችን ነው። የሕይወትን መንፈስ ሕግ ተቀብለናል። ዛሬ መዳን ሆኖልናል። ዛሬ የዳንነን ብንሄድ ጌታ ጋር ነው የምንሄደው። ግልጽ ነው። ግን ደግሞ የተስፋ መዳን የሚለው ስለማን ነው? የመዳንን ሙላት፣ የአካላችንን መቀየር፣ ክብር ለእግዚአብሔር። መጠናቀቁን እግዚአብሔር ያንን የሚያደርግበትን የመጨረሻውን ነገር መናፈቅ ነው የሚለው። ስለዚህ ሰዎች አሁን ለምሳሌ ከኛ ቢለዩም እንኳን አካላቸው በስብሶ ይቀራል አይደል? አይደለ? አዲሱን ማንነት የሚቀበሉት ጌታ ሲመጣ ነው። እስከዚያ ድረስ በምንድን ነው ያሉት? በዚያ ነው ያሉት። ግን ነፍሳቸው ማን ጋር ትሆናለች? መንፈሳቸው፣ የውስጥ ሰዋቸው ጌታ ጋር ይሆናል። የውጭ ሰውነታቸው ግን ምን ያደርጋል? ለመበስበስ ስለተዘጋጀ፣ ለምን? በጌታ ስለሆኑ ከመበስበስ ሊወጡ አይችሉም። ኢየሱስ ክርስቶስ በሚመጣበት ጊዜ ነው ይህንን የሚዋጀው እንጂ እስከዛ ድረስ ይህንን ምን አይለውም፣ አይዋጀውም። በዚህ መሬት የምንኖረው ለዚህ ነው። አንዳንድ ጊዜ ሰዎች ክርስቲያን ስለሆንን በጣም spiritual የሆንንና ስጋ ምናምንም ምናምንም ሁሉ በቃ ብርርርር ብሎ መኖር አድርገው ይቆጥራ ያደርገው አይደለ? አንዳንድ ጊዜ ስለ መዳን ስለ እንደዚህ ስናገኝ በቃ ይሄ እኮ ነው። አንዳንድ ጊዜ ስለ prosperity ስናወራ፣ ስለ healing ስናወራ፣ ስለ ተለያየ ስለሚሞሉ ነገሮች አይደል? ሁሉን ነገር እዚህ እንደማግኘት አድርገው ሲሰብኩን confused እንሆናለን አይደለ? As if እንዲህ አይነት ነገር እንደማይገጥመን ሆነን እንኖርና ከዛስ በኋላ ያ ነገር happen በሚያደርግበት ጊዜ የሰማናቸው እውነቶች ጥያቄ ውስጥ ይከተናል አይደል? ይከተናል። ለዚህ ነው የኛ የመዳን span ኑ ሰፊ ተደርጎ በክርስቶስ መምጣት የሚጠናቀቅ ነው። እውነት ነው፣ በሽታ የእግዚአብሔር ፈቃድ አይደለም። ሙላቱን ግን የሚያገኘው ይሄ በሽተኛው ስገላገለው ነው። ያኛው አይታመምም። እስቲ አሜን። ያኛው ምን አይልም? አይታመምም። ሐኪም ቤትም አይሄድም፣ ለሱም ሐኪም ቤት አይሰራም። ይሄኛው ግን ሐኪም ቤት ያስፈልገዋል። በእግዚአብሔር miracle በጸሎት ይጠበቃል። ምን እስኪሆን ድረስ? ጌታ እስኪመጣ ድረስ። ምን ስላለኝ? አገልግሎት ስላለኝ፣ የምጠቅማቸው ሰዎች ስላሉኝ። ግልጽ ነው። ለዚህ ነው ሐዋርያው ጳውሎስ ለሕመምህ ትንሽ የወይን ጠጅ ምን በል ይላል፣ ጠጣ። በዛን ጊዜ ባክቴሪያው ምኑ ስለሚያስቸግር ይለዋል፣ ጠብቅ ይለዋል፣ እንደዚህ አድርግ ይለዋል። ያንን የሚለው ስራ ስላለው ነው። ስራ ባይኖር ምንም መጨናነቅ የለም፣ መሄድ ነው። ስለዚህ በዚህ ላይ የምንመለከተው በዚህ ተስፋ ድነናል። ተስፋው የሚታይ ከሆነ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? ነገር ግን ገና ያላየነውን ተስፋ ብናደርግ በትዕግስት እንጠብቃለን። አሜን። ስለዚህ ተስፋ ማለት የተጨበጠ ሳይሆን ተስፋ የሚጠበቅ ነው። ስለዚህ እንጠብቀዋል። እሱን እየጠበቅን እያለን ይላል ቁጥር 26፣ እንዲሁ ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድናል። አሁን ተመልከቱ፣ ስለ መቃተት ሲናገር አንደኛ ፍጥረት ይቃትታል ይላል። ማን ይቃትታል ይላል? ፍጥረት ይላል። እሺ፣ ቀጥሎ እኛ ይላል። ቀጥሎ መንፈስ ቅዱስ ይላል። በዚህ ክፍል ውስጥ ሶስት ቃታች አለ። ሁሉም ቃታች የሚጠብቁት አንድ ተስፋ ነው። መንፈስ ቅዱስ ይቃትታል፣ በማይነገር መቃተት ይማልዳል። ስለምንድን ነው የሚማልደው? ይሄንን ተስፋ እንድትጠብቅ እያደረገ ምን ያደርጋል? እኔ እሄዳለሁ፣ አጽናኙ ግን ይመጣል። አጽናኙ በመጣ ጊዜ ምን ያደርጋል? ወደ እውነት ሁሉ ይመራቸዋል። ከዛስ ማጽናናት ማለት comfort ማድረግ ነው አይደለ? ምን ያደርጋቸዋል? ያመቻቻቸዋል። ማመቻቸት ምን ማለት ነው? Like የ shock absorber ማለት ነው አይደለ? በኮረኮንች ላይ እየነዳህ የመኪና shock absorber ምን ያደርጋል? እንዲመችህ ያደርጋል። ኮረኮንቹን አይደለም የሚያጠፋው። መኪና ምቾት ውስጥ እንዲገባ አንተን ምን ያደርጋል? ይረዳሃል። That's Holy Spirit። ዓለሙን አይቀይረውም መንፈስ ቅዱስ። ክፉን አይቀይረውም መንፈስ ቅዱስ። በክፉ ውስጥ ግን መኖር እንድትችል ምን ይሰራል? ምቾት ይሰራል። አግኝታችሁኛል? ምቾት ይሰጣል። Holy Spirit ስራው እሱ ነው። አንዳንድ ጊዜ በጣም እንልና የሆነ ነገር መሬቱን እንደዚህ አይነት ይፈጠራል። አንዳንድ ጊዜ መሬቱን መንግስተ ሰማይ የሚያደርጉ የሚመስሉ ሰዎች ይነሳሉ አይደለ? ስብከቱም ነገሩም ሁሉም ይሆንና በቃ ይችን መሬት እንቀይራታለን አይነት ልናደርገው አንችልም። የሚቀየርበት የራሱ span አለው። የፈለገ ብንቀባ ዲያብሎስን ከመሬት ማውጣት አንችልም። ግልጽ ነው። የሚሆንበት ጊዜ አለው። የፈለገ ብንቀባ በሽታን ማስወገድ አንችልም። በሽታ corrupted ከሆነው ስጋ ጋር ምን ያለ ነው? የተገናኘ ነው። ከወደቀው ዓለም ጋር የተገናኘ ነው። አግኝታችሁኛል? አዎ። እግዚአብሔር በሚሰራው አዲሱ ማንነት ውስጥ በሽታ የማይኖረው ለበሽታ የሚሆን comfort ነገር ስለማይገኝ ነው። እዚህኛው ውስጥ ግን የመጣው ውድቀት በአዳም አማካኝነት መሬቱን corrupt ስላደረገው ለበሽታውም፣ ለድህነቱም፣ ለችግሩም ግልጽ ነው። አሁን አንዱ ያገኛል፣ አንዱ አያገኝም። አይደለ? የፈለገ ተነስተን ሰውን እኩል ልናርግ ብንል እናረጋለን። ጌታ ሲመጣ ካልሆነ በስተቀር የሰው እኩልነት አይመጣም። ለእኩልነት የሚሰብኩ ዲሞክራሲ ምናምን የሚሉ ምንም ሆዳቸውን ይሞላሉ እንጂ ይህንን አያመጡት። Span ኑ ምንድን ነው? ገና አለ። ገና እግዚአብሔር ያስቀመጠው ከፊታችን ስለሚጠብቀን።
ስለዚህ ምን አልኩኝ? ፍጥረት ይቃትታል። እኛ እንቃትታለን። የዳንን የፍጥረትን በኩራት የመዳናችንን በኩራት አግኝተን ቀምሰን እንደገናስ መንፈስ ቅዱስ ይቃትታል። አትቃትት ማለት አትችሉም። መንፈስ ቅዱስ የሚቃትተው በእኔ ውስጥ ይህንን ተስፋ እየጠበቀ ነው። እኔ ቃትታለሁ ሳላውቅ፣ ምናፍቀው እዚህ ጋር ተስፋ አለ። እኔ ብቻ አይደለሁም፣ ፍጥረት ደግሞ እንዳለ ምን ያደርጋል? ይቃትታል። So this world is all about መቃተት። መቃተት is problem፣ መናፈቅ። ከዛ እንዲህ ይላል፣ መንፈስ ግን ድካማችንን ያግዛል የሚለውን ቃል ስንመለከት 26ኛው "Likewise the Spirit also helps our infirmity" በሚል ነው የሚያስቀምጠው። Infirmity ማለት ምን ማለት ነው? Infirmity ማለት our physical, mental or moral weakness or flaws፣ አእምሯችን፣ አካላችን በምናየው፣ አሁን ለምሳሌ ጻድቅ ሎጥ በሰዶም ምን ይበል ነው? ነፍሱ ትጨነቅ ነበር። ኃጢአተኛ ስለሆነ አይደለም፣ በሰዶም ስላለ ብቻ የሚያየው አይደል? አሁን አያስጨንቃችሁም? የምናያቸው ነገሮች አለ። የተቀበልከው ይሄ የክርስቶስ መንፈስ በውስጥህ ያለው በትክክል በአንተ ውስጥ የሚናፍቀው የመጨረሻው ነው። ለምን? አሁን የሚታየው ነገር የሚጥም ነገር አይደለም። ስለዚህ ድካማችንን ያግዛል። በምን? አካላችን ይደክማል፣ mental ኣችን ይደክማል፣ moral value ኣችን ይነካል። አንዳንድ ጊዜ የሚነገሩ የሚደረጉ ነገሮች በሙሉ እኔ ነኝ ልክ፣ እነሱ ልክ ናቸው ልክ፣ ወይ እኔ ከሌላ ቦታ ነው የመጣሁት ወይ እነሱ ናቸው የመጡት እንድትሉ ያደርጋችኋል አለ። ግን በዚህ ጊዜ መንፈስ ምናችን ያግዛል? ድካማችን፣ ተስፋ እንዳንቆርጥ፣ አሜን፣ ተስፋችን እንድንጠብቅ፣ ከፊታችን አንድ እንዳለ አየህ። ለዚህ ነው ሐዋርያ ጳውሎስ ደግሜ እላለሁ ደስ ይበላችሁ ይላቸዋል። እስር ቤት ሆኖ ነው ደስ ይበላቸው። ለምን? በምንድን ነው ደስ የሚላቸው? ተስፋቸውን በማሳየት። ክብር ለእግዚአብሔር። ስለዚህ መንፈስ ቅዱስ በውስጣችን ተስፋ ያለህ ሰው ነህ ይልሃል። አሜን። ክርስቶስ ይመጣል ይልሃል። ለዚህ ነው መንፈስ ቅዱስ በትክክል በአንተ ውስጥ ሁሌ የሚያሳይህ በሚገጥምህ weakness ውስጥ ከዚህ የምትወጣበት ሌላ atmosphere ከፊትህ እንዳለ ምን ያደርጋል? ሁሌ ይሰብካል። ኢየሱስ ጌታ ነው። ስለዚህ infirmity የሚለው ይሄን ነው። Mental, physical weakness ኦች ናቸው። እነዚህን በአጠቃላይ ምን ያደርጋል? በዚህ ሁሉ እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልዳል። ለእኛ ምን ያደርጋል? መማለድ ማለት በአንድ ሰው ፈንታ መቆም ማለት ነው። ስለዚህ አንዳንድ ጊዜ እኔ የማልችላቸው burden ኦች ላይ ላይ ሲመጡ በእኔ ፈንታ መንፈስ ቅዱስ ስለ እኔ ይጸልያል። ግልጽ ነው። አንዳንዴ ራሳችሁ የምታረጉበት ጊዜ አለ፣ የማታረጉበት ጊዜም አለ። ለምንድን ነው? ስንጀምር ይህም ብለናል። ሲጀምር ምዕራፍ 8:1 ላይ ኩነኔ የለም ብሎ ነው የሚዘጋው አይደል? ምዕራፍ 8 ሲዘጋ የሚዘጋበትን ቃል ነግሬያችሁ ነበር። ምንድን ነው የሚለው? መለየት የለም አይደለ? ምንድን ነው የሚለው? ከክርስቶስ ፍቅር ማንም አይለየኝም ብሎ ነው የሚዘጋው። ስለዚህ ኩነኔም የለብኝም መለየትም ከሱ የለም በሚለው ውስጥ ነው አሁን እየተጫወትን ያለ ነው። ስለዚህ መለየት ከሌለ መለየት እንዳልችል የሚያደርግ የኔ ብቃት ብቻ አይደለም። እንደ ሰው በብዙ infirmity ዎች ሊሰለቸኝ ይችላል። ሲሰለቸኝ ግን በማይነገር መቃተት በእኔ ውስጥ በእኔ ፈንታ ይቆማል። ይሄ አሸዋው ዳር ያለው የአባትና የልጅ ታሪክ ትዝ አላችሁ? ብዙ ጊዜ ይነገራል። አባትና ልጅ በአሸዋ ላይ ሲሄዱ አይደል? ሁለቱም ልጁም ዱካ አለ አይደል? የእግሩ የአባትየውም አለ። ከዛ እንደሱ አይነት ህልም አይቶ ነው ሰውየው በሱ አይነት figure። ከዛ በኋላ ግን የሁለት ሰው የአንድ ሰው ብቻ ሆነ። ከዛ በኋላ ማን ነው ሲል እሱ የተመለከተው ትቶኝ ሄዷል ወይም ደግሞ በዛ ስፍራ ላይ እኔ አለሁ ብሎ ነው የሚያስበው። ግን እንኮኮ አርጌህ ነው ይላል አይደል? እንኮኮ ስላረኩህ የሚታየው የማን ነው? የእኔ እግር ነው። አሁንም ከኔ ጋር ነህ ነው። አሁንም ከማን ጋር ነህ? ከኔ ጋር ነህ። በአንተ ፈንታ ምን ቆሜያለሁ? እኔ ቆሜያለሁ። አንተን ምን ላይ አድርጌያለሁ? ተሸክሜሃለሁ። ለዚህ ነው በማይነገር መቃተት ስለኛ ይማልዳል። የሚሸከመን ጊዜ አለ። ኢየሱስ ጌታ። ስለዚህ ብዙ አይነቶች ነገሮች ሲመጡ ይሸከማል። ስለዚህ አዲሱ በእኛ ውስጥ ያለው መንፈስ አይደለም ለሲኦል አሳልፎ ሊሰጠን፣ እኛን በዚህ ሁኔታ ለፍጻሜ የማብቃት ስራ ነው ያለው። አግኝታችሁኛል? ለዚህ ነው መለየት የሌለው። እውነተኛ መዳንን የመጣለት ትክክለኛ ወንጌል ሰምቶ መዳን በህይወቱ ላይ የመጣ ሰው ፍጻሜው ከዳነበት ይልቅ እጅግ ያማረ ነው የሚሆነው። ክብር ለእግዚአብሔር ይሁን። ስለዚህ በማይነገር መቃተት ለእኛ ይማልድልናል። ልባችን የሚመረምረው እርሱ የመንፈስን ሐሳብ ያውቃል። ምክንያቱም መንፈስ እንደ እግዚአብሔር ፍቃድ ለቅዱሳን ይማልዳል። እንደማ ፍቃድ? እንደ እግዚአብሔር ፍቃድ። አንዳንድ ጊዜ ስጎዳ እንደ እግዚአብሔር ፍቃድ መጸለይ ያቅተኛል። ሰዎች ሲጎዱኝ ጌታ ሆይ አንሳቸው እላለሁ። አይደለ? አይደለ? ይሰማኛል። የሆኑ ሰዎች ሲጎዱኝ ማለት ምን ነው ጌታ ሆይ ብታሳየኝ እነሱን መጨረሻ እላለሁ። ግን ደግሞ መንፈስ ባርክ ነው የሚለኝ፣ እርገም አይለኝም። ያንን ግን ማለት አልችልም ካለኝ ጫና የተነሳ። ከዛ ምን ያደርገኛል? በቃ አረፍ፣ እኔ ጸልያለሁ ይላል መንፈስ ቅዱስ። አይደለ? እኔን ምን ያደርጋል? ይተወኝና ስለ እኔ ለነዛ ሰዎች። ስለዚህ እኔ እርግማኔ አይሰራም። በእኔ ፈንታ መንፈስ ይባርክልኛል። አግኝታችሁኛል? ለምንድን ነው ይሄንን የሚሰራው? የእኔ ህይወት እሱ ስላይደለ። ከአንድ ወንዝ ሁለት አይነት ነገር አይወጣም አይደል? አይደለ? ጣፋጭና መራራ አይቀዳም። ያ እንዳይቀዳ አንዳንዴ በጉዳቴ ሌላ ምንጭ ላፈልቅ ስል ተው የኛ አይደለም ይላል መንፈስ ቅዱስ። ተው ይሄ የኛ አይደለም ይላል። በእኔ ፈንታ ምን ያደርጋል? ይባርካል። ለዚህ ነው አንዳንዴ መልእክት ይመጣልሃል። አንዳንዴ ጊዜ አሁን ያ እየተደረገ አንተ ግን cooperate እንድታደርግ መልእክት ይመጣና ይቅር በል የሚል ይመጣል። ተባበረኝ ነው የሚል መንፈስ ቅዱስ። ያንን እኔ እያረኩልህ ነው። አሁን ደግሞ እስቲ አንተ ፈቃድና እንደኔ አርግ። በመልእክት ይመጣና ይቅር በል ይልሃል። የእግዚአብሔር ቃል ሲሰበክ ምን ያደርግሃል? ይቅር በላት፣ ተዋት፣ ተውላቸው እንደዚህ ይላል። ፍቃዳችንን ወደዛ እንዲመጣ ምን ያደርገናል? ጌታ በልዩ መንገድ ይመጣል። ግን ያንን ራሱ ባናደርግ ምን ያደርጋል? በእኛ ውስጥ ምን ያደርጋል? ይባርካል። አንዳንዴ ሞቅ ብሎ እየጸለይክ እያለ ያ የምትጠላውን ሰው እየባረከው ራስን አታገኝም። መንፈስ ቅዱስ እኮ ነው አይደል? ወይኔ አያደነግጥም? በ negative ልትጸልይለት ያሰብከውን ሰው positively bless ስታደርገው ትገኛለህ። መንፈስ ቅዱስ ነው እሱን የሚረዳው። ኢየሱስ ጌታ ነው። ሌላ በህይወታችን ደግሞ መሸከም የማንችለው ለመሄድ መሰልቸት። አሁን ሐዋርያው ጳውሎስ ይህን ሲናገር አሁን ከዚህ በኋላ የሚገባው እሱ ላይ ነው። የሰዎች ክፋት ያለፈው እሁድ የተማርነው እሱን ነው አይደል? ሰይጣን ብቻ ሳይሆን ሰውም ክፉ ነው ብለናል አይደለ? ድል የምናረጋቸው ሰዎችን ሁሉ ጭምር ነው እያለን ስናወራ ነበር። እና እነዚህ ሁሉ ወንጌል በሰበከበትና በተናገረበት ምንም ክፋት ሳያደርስ በብዙ አይነት መንገድ ህይወቱ ምን ያደርጉት ነበር? ያጎሳቁሉት ነበር። በእነዚያ ውስጥ እንደ መንፈስ ፍቃድ ካልሆነ በስተቀር ከደረሰው ነገር አንጻር እንደዛ ማለት። ስለዚህ ነው ሐዋርያው ጳውሎስ በቀሌ እናንተ አይደለም ሲላችሁ መንፈስ ረድቶት እኮ ነው። ጳውሎስ እኮ አይደለም። በቀሌ ማን ነው ሲል የእግዚአብሔር ነው። No፣ በቀሌ እኔም ነው። እንዴ እግዚአብሔር እስኪበቀል ድረስ እስከ መቼ እጠብቃለሁ? አየሁ አየሁ አይበቀልም አይደለ? አየሁ አየሁ አይበቀልም። ስለዚህ እኔ ልግባበት ነው የምትለው። ልቀቀኝ ልቀቀኝ አትልም፣ ልግባበት ትላለህ። ሐዋርያው ጳውሎስ ግን ያንን ሲናገር normal ሆኖ እንዳይመስላችሁ የመንፈስ እገዛ መጥቶለት ነው። በቅርጫት ከከተማ አውጥተውት ተርፏል። ምላሱ እስኪዘለዘል የወገሩት ሰዎች አሉ። ስሙን የሚያጠፉት ህዝቡ የራሱ አሉ። መዓት የሚነሱበት አሉ። Even ከራሱ መካከል እንኳን ከ squad ኦቹ የሚነሱ አለ። እስክንድሮስ ከፋብኝ ይላል። ዴማስ የለን ዓለም ወዶ ትቶኝ ሄደ ይላል። አደለ? እንትናና እንትናን እግዚአብሔር ይፍረድባቸውም ያለበት አለ። አደለ? እነዚህን ሁሉ ሲናገር ብዙ አይነት ነገር በህይወቱ ያልፋል። በእነዚያ ውስጥ ግን በዚህ መንፈስ እርዳታ ምክንያት ምን ይሆናል? እየማለደ እየተማለደለት ይቀጥላል። ቁጥር 28 ላይ እንምጣ። ይሄኛው 28ኛው ቁጥር ላይ ከአሸናፊዎች በላይ በሚል ርዕስ ነው የምናገኘው። እና ይሄ more than conquerors የሚለውን ስንመለከት በማን እርዳታ? አሁን ተመልከቱ። የሰውን ማንነት ከስጋ ከተነሳ፣ እንዳትረሱ chapter ኡ የሚያነሳው ከህግ ከተነሳን፣ ከስጋ ከተነሳን፣ እንደ መንፈስ ፈቃድ የማንሄድ ከሆነ፣ የመንፈስ ምሪት ከሌለ አሁን የምናወራውን ነገር ማድረግ አይቻልም። ስለዚህ በመንፈስ የሞትና የኃጢአትን ህግ ጥሶ የህይወትና የመንፈስ ህግ እኛን የክርስቶስ ካደረገው መንፈስ በሚወጣው ውስጥ ስንቀጥል እዚህ ጋር ያየናቸው የመንፈስ ምልጃ፣ በእኛ ውስጥ ያለ መቃተት፣ የጌታን ተስፋ ማድረግ፣ እነዚህም በሙሉ የሚያደርግልን ህይወት ይዞን ሲመጣ ምንድን ነው እኛን ግን ያደረገን ብለን ስንመለከት ይሄ መንፈስ ያደረገን ከአሸናፊዎች በላይ ነው ብሎ ይናገራል። ይህንን 28ኛው ላይ እንዲህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። ክብር and we know that all things work together። ይሄ work together የሚለውን synergy የሚለውን የእንግሊዝኛ ቃል ወይም synergeo የሚለውን የግሪኩን ቃል ተከትሎ የመጣ ቃል ነው። Work together ማለት አንዳንድ የተበጣጠሱትን ነገሮች በማቀጣጠል ነገሮችን ለእኛ አሁን አንዱ ለብቻ እንደዚህ፣ አሁን ለምሳሌ ሶዲየም ለብቻው ጎጂ ነው አይደል? አይደል? ሶዲየምን አንድ ሰው ቢወስድ ይሞታል። ክሎሪንን ቢወስድ ይሞታል። ሶዲየም ክሎሪን ተቀላቅሎ ግን ሲወስድ ጨው ይሆንለታል። ጨው ይገላል እንዴ? አይገልም። ግልጽ ነው። አንዳንድ ጊዜ ለብቻ ለብቻ የሚያጠቁን የምንረግማቸውን ነገሮች እግዚአብሔር በ synergy እያዋቀረ ለጥቅማችን ይለውጠዋል። ሶዲየምና ክሎሪኑን ለጨውነት አድርጎ እንደምንመገብ እንዳደረገ በህይወት በሚመጣው ለዚህ ነው ምን ይላል? እግዚአብሔርን ለሚወዱ እንደ ሀሳቡ ምን አረጉ? ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲሰራላቸው እንደሚያደርግ እናውቃለን። ይሄ ምን ጊዜ ነው የሚመጣው ካላችሁ፣ ይሄ የሚመጣበት ጊዜ በጣም ብጥስጥስ ያሉ በህይወታችሁ የምታሳልፏቸው negative ማለፎች በሚኖሩበት ሰዓት፣ ምክንያቱም መንፈስ ድካማችንን ያግዛል ብሎ ነዋ የጀመረው። ከዛ እንደዚህ ነው የሚለው፣ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። ክብር ለእግዚአብሔር ይሁን። ይህንን አደረገላቸው። ስለዚህ እግዚአብሔር አስቀድሞ የወሰናቸው የልጁን መልክ እንዲመስሉ ሲወስን፣ ይሄ የልጁን መልክ የሚለውን አሁን የምናውቀውን inner man ብቻ ሳይሆን የሚናገረው፣ ይሄ ክፍል special እየተናገረ ያለው ስለሚቀጥለው ክብር፣ ስለ አካላችን መቤዠት እየተናገረ ስለሆነ የሚናገረው፣ እዚህ ጋር የሚናገረው የልጁን መልክ የሚባለው የጌታን አይነት ክብር መልበስ ነው። የጌታ ክብር መልበስ ማለት የሚበሰብሰው የማይበሰብሰውን፣ የሚሞተው የማይሞተውን የሚለብስበት እንዲህ ያለ የልጅነት ክብር፣ እንዲህ ያለ ነገር ከፊታችን እግዚአብሔር ምን አድርጓል? አስቀምጧል፣ አስቀምጧል። አሁን እዚህ ጋራ አንድ ነገር እንድናስብ ነገ ይሄ መልካም ይሆናል በሚል አጭር ብቻ አይደለም የተቀመጠው። ግልጽ ነው። እግዚአብሔር አያይዞ ለበጎ ይሰራዋል ስንል ከፊታችን የተቀመጠውን የክብርን ነው የሚጠቁመን። አጭሩ ፕላን ይሄ 5 ዓመት ፕላን፣ 10 ዓመት ይሉ የለ፣ አጭሩ ፕላን በህይወቴ ውስጥ እግዚአብሔር አንዳንድ ነገር አድርጎ ለበጎ ይቀይርልኛል ብዬ ምን አደርጋለሁ? በመንፈስ ቅዱስ አማካኝነት እበረታለሁ። እግዚአብሔር ጣልቃ ይገባል፣ ይረዳኛል ብዬ የምኖርበት አለ። ግን ደግሞ የረጅም ፕላን ደግሞ እግዚአብሔር አለ። ይሄ ሁሉ የአጭሩን ፕላን ያለፈ እግዚአብሔር አምላክ ከጉዳት ነፃ የሚሆንበትን ምን አስቀምጧል? ከፊቴ ሌላ ነገር አስቀምጧል። ያም ምንድን ነው? የልጁ መልክ። እስቲ ከኔ ጋር የልጁ መልክ በሉ አንዴ። አሁን የልጁ መልክ የሚለውን ነገር አሁን የክርስቶስን ህይወት ከሆነ አሁንም የክርስቶስ ህይወት አለን ግን አይደለ? ግን በብዙ ነገሮች አንቸገርም? አንቸገርም ወይ? እንቸገራለን። በብዙ ነገር የመንፈስ እርዳታ እስኪመጣልን ድረስ የሚያጨናንቁን ነገሮች የሉም? Infirmity የለም? ድካም የለም? አለ። ልንክደው አንችልም። የልጁ መልክ ሲመጣ ይጠፋል የምትለው ነገር አይደለም። በዚህ በ inner man ካየነው ግን የሚቀጥለውን ክብር ካየን ግን ይሄ ነገር ምን ያደርጋል? ይወጣል። ስለዚህ በዚህ ውስጥ እግዚአብሔር አምላክ በአጭርም ፕላን በረጅምም ፕላን ለልጆቹ ሁልጊዜ sustainable የሆነ የጸና ምን ስራ ሰርቶላቸዋል ብሎ ነው የሚናገረው። ከዚያ ይህንን የልጁን መልክ እንዲመስሉ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸውም ከብዙ ወንድሞች መካከል እርሱ ምን እንዲሆን? በኩር እንዲሆን። በኩር ያው የመጀመሪያ ማለት ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸው ምን አደረጋቸው? አከበራቸው። ምን ማለት ነው? ጸድቀሃል፣ ከብረሃል፣ ተወስነሃል፣ እግዚአብሔር ያውቅሃል የሚለው እውነት አንተ ዛሬ ተበጣጥሶ ለሚያስቸግርህ ችግር ምላሽ የምትሰጥበት የአሸናፊነት ድምፅና አቅም ነው። ግልጽ ነው። አሁን ችግሮች ሲመጡ እግዚአብሔር ይጠላሃል ነው አይደለ? ኢየሱስ ክርስቶስ ተራበ አይደል? 40 ቀን። ከዛ ድንጋዩን ዳቦ አርግ አለው። ከዛ በኋላ ያለው ነገር አለ። ድንጋዩ ዳቦ አርግ ብቻ አይደለም ያለው፣ የእግዚአብሔር ልጅ ከሆንክ ነው ያለው። የማን ልጅ ከሆንክ? ይቺ ነች point ቷ። እንዴት የእግዚአብሔር ልጅ ሆነህ ትራባለህ ነው። የመንፈስ በኩራትን ያገኘሁ እንዲህ ያገኘሁ የምትል ሰው how can እንዲህ አይነት ነገር ውስጥ ታልፋለህ? እንዴት እንዲህ አይነት ነገር ያጋጥምሃል? እንዴት እንዲህ አይነት ነገር ትሆናለህ? የሚል message ነው። ይሄ የዲያብሎስ message ሁላችንም በምናልፍበት በየሁኔታችን የምትመጣ የዲያብሎስ ምንድን ነች? ድምፅ ነች። አሁን ግን ምን ይላል? አንተ እዚህ ችግር ውስጥ ከመግባትህ በፊት እግዚአብሔር ለክብር ወስኖሃል በለው ነው። ችግሩን የገጠመ የእግዚአብሔር የማዳን ፕላን እኔ ውስጥ አለ። ግልጽ ነው። ስለዚህ የወሰናቸውን ይላል። መቼ? ዓለም ሳይፈጠር በፊት አይደል የሚለው?
ወስኖኛል። ለየት ለዚህ ክብር ይሄ አንተ የምትራኮትበትን የመበስበስ ታሪክ ያለፈ የልጁን መልክ ክብር ከፊቴ ይጠብቀኛል። ግልጽ ነው። እንዲህ አይደል ያለው ኢየሱስ መለሰ። ኢየሱስ ምንድን ነው የመለሰው? ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር። ይሄ ነው ምላሹ። ልክ ይሄ ሲለው ኦ አለ፣ ትቶት ሄደ አለ። ሌላም ደግሞ ከዚህ ዘለህ እስቲ እንትን በል መላእክቶቹን ስላንተ ያዛል አለው። አትፈታተን ተብሏል አለው። አለ ምንድን ነው? ጠብ ስል እግሬ ከተሰበረ አይጠብቀኝም ማለት ነው። የሁላችን እኮ life ነው። በምናልፍበት ነገር እግዚአብሔር ቢኖር ኖሮ አለ እግዚአብሔር እንዲህ ቢሆን ኖሮ እንደዚህ እንደሆነው ቢሆን የምንላቸው አሉ አይደል? እነዚህ የሚመጡ ምላሾች አሉ። ግን ምላሽ እየሰጠን ነው። ምን አይነት ምላሽ ነው የሚሰጠን? የሚሰጠን ምላሽ አንተ እኮ እነዚህ ዛሬ የመጡ ነገሮች ሳይሆኑ እነዚህ ከመምጣታቸው በፊት ለክብር የተወሰንክ ሰው ነህ። አሜን። ስለዚህ እኔ አሁን ለክብር የተወሰንኩ ሰው ዛሬ ክብር ለማሳጣት የሚጥር ማንኛውም የሚራወጥ ነገር ቢኖር ክብሬ already የታተመ ነው። መልስ አለኝ። ይሄ ለዲያብሎስ የሚሰጥ ምላሽ ነው። ለዲያብሎስ የሚሰጥ ምላሽ ነው። አንዳንድ ጊዜ በብዙ ነገሮች በመሰናከልም ውስጥ አንዳንድ የህይወት እንትኖች መበላሸቶች፣ መፍረሶች እንኳን ሲያጋጥም ስለ ራሳችን እንድናወራው የሚፈልገው ነገር አለ። እንደዚህ ይላል። ከዛ ይቀጥልና ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? እግዚአብሔር ከኔ ጋር እንዴት ሆነ? ስላረኩት ስለሰራሁት ስራ? No, no አይደለም። የህይወት መንፈስ ህግ ከኩነኔ ህግ ነፃ አውጥቶኛል። አሜን። አሁን የኃጢአትና የሞት የኩነኔ ህግ አይደለም በእኔ የሚሰራው፣ እኔ አዲሱ ሰው ነኝ። አሜን። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። ለዚህ ለታላቅ ነገር ምን ብያለሁ? ተወስኛለሁ። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? እጦት አለ እንዲህ እንዲህ አለ ኢየሱስ አንድ ጊዜ፣ እኔ እኮ አባቴን ብለምነው 12 ጭፍራ መልአክ ይልክልኛል አለ። መቼ ነው ይህንን ያለው? ጴጥሮስ ጆሮ ሲቆርጥ እኔ ሰይፍ ቸግሮኝ ነው እንዲህ አለ ኢየሱስ። ግልጽ ነው። ልጁን አሳልፎ የሰጠህ እንዴት ሌላውን አብልጦ አይሰጥህም? አገኛችሁ? አዎ፣ እንዴት አይሰጥህም? እኔ እኮ ይሄ ሰው በእኔ ህይወት ውስጥ ይሁዳ የመጣበት መምጣት ላልፍበት ያለው ነው። አለፍኩበት ማለት ክብሬ እሱ ነው ማለት አይደለም። ክብሬ ምንድን ነው? ሌላ ነው። ኢየሱስ ጌታ ነው። ሌላ ክብር ነው ያለኝ። እዚህ ውስጥ ለሚመጣው አንተ ሰይፍ ታነሳለህ እንዴ? እኔ እኮ በአንዴ ጭፍራ መልአክ መጥቶ እኮ ሁሉን ሊያረግበው ይችላል። ግን ምን አልልም፣ አልፈልገውም። በህይወት አንዳንዴ ሲመጣ እንደ ኢየሱስ ክርስቶስን የሰጠኝ እንዴት ምላሽ ነው። አሁንም ምንድነው? ምላሽ ነው። እንዴት ይሄ የለም፣ እንዴት ይሄ የለም፣ እንዴት እንዴ አዎ ጌታ ግን ምናምን ስትል መለስ ስትልና እንደ ኢየሱስ ክርስቶስን በቀራንዮ መስቀል ላይ ለእኔ የሰጠኝ እንዴት ሌላውን አብልጦ አይሰጠኝም? ስለዚህ የማይሰጠኝ የማይፈልግ እንደዚህ ሆኖ አይደለም። እግዚአብሔር ከኔ ጋር ከሆነ ማን ሊቃወመኝ ይችላል? እግዚአብሔር የማን ነው? የኔ ነው። መልካምነትን የነፈገኝ፣ ደግነትን የነፈገኝ፣ እንደዚህ ያደረገኝ ከምልለት በላይ እሱ የማ ወገን ነው? የኔ ወገን ነው። ማን ይሄን የሚናገረው? ድካምን የሚያግዘው የጌታ መንፈስ። ምንን የሚያግዘው? ድካምን የሚያግዘው የጌታ መንፈስ። ሐዋርያው ጳውሎስ ይህንን ነው የሚናገረው። ስለዚህ ማን ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉን ነገር ከእርሱ ጋር እንደምን በልግስና አይሰጠን? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? በዚህ ህይወት ውስጥ መኮንን የለም። ሲጀምርም ምን ብሏል? በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ኩነኔ ሳይሆን አሁን ያለው የህይወት መንፈስ ህግ አስተማሪ ነው ያለው። ምን አለ? መንፈስ አለ፣ ድካምን የሚያግዝ። እስቲ አሜን። አሁን እርዳታው ምዕራፍ 7 ምንድን ነው ያየነው? የሰው ጥረት እኔ ምንኛ ጎስቋላ ሰው ነኝ፣ እኔ የማልችል፣ እኔ እንደዚህ ማረግ፣ እኔ የሚለው የምዕራፍ 7 ተዘግቶ አሁን ግን በክርስቶስ ላሉት ምን የለባቸው? ኩነኔ የለባቸው። በማን ነኝ? በክርስቶስ ነኝ። በክርስቶስ ሰውን በምንድን ነኝ? በመንፈስ ነኝ። ጌታ ይባረክ። በመንፈስ ከሆንኩኝ አሁን በእኔ ህይወት ውስጥ በድካሜ የሚኮንነኝ ሳይሆን በድካሜ ስለ እኔ የሚማልድ አለ። ገብቷችኋል? አሁን በእኔ አሁን ደከምክ፣ አሁን ህጉ ምን ይለኛል? ደካማ ነህ፣ አልቻልክም ይለኛል። ወይኔ ምንኛ ጎስቋላ ሰው ነኝ ነበር የምለው አለ። አሁን ግን ህጉ ሳይሆን እኔ ውስጥ ያለው መንፈሱ ነው ያለው። አባ አባ ምለው የልጅነት መንፈስ ተሰጥቶኛል። አባት አለኝ። ስለዚህ አባቴ ይሄንን ኑሮ መኖር እንድችል ምኔ ነው? አቅሜ ነው። ስደክም ማላጄ ነው። ግልጽ ነው። ምላሽ እንድሰጥ ያደርገኛል። ልጁን የሰጠ እንዴት ሌላውን አይሰጥህም እያለ ባጣሁት ነገር ውስጥ comfort እንዳላጣ ምን ያደርገኛል? Help ያደርገኛል። ስለዚህ ከዚህ መንፈስ ጋር እየኖረ ሰው ክስ ሊኖርበት አይችልም። ከዛ እንደዚህ ይላል፣ የሞተው እንዲሁ ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ምን ያደርጋል? ይማልዳል። ይሄ ልኬቱን ሲያሳይ ነው። ማን ይኮንነናልና? እንዴት ነው የምትኮነኑት? የእናንተን ኩነኔ የወሰደበትን ወንጌልን ይነግረናል። ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን ተለይቶ ተነሳ። ይህንን ነው የሚነግረን። ስለዚህ በወንጌል ምን ተሰራ? ሞተ። ስለማ? ስለኔ። እኔንም ጻድቅ ለማድረግ ከሞት ተነሳ። እኔ ማን ነኝ? ጻድቅ ነኝ። ኢየሱስ ጌታ ነው። ስለዚህ ጻድቅ ይኮነናል ወይ? አይኮነንም። ይስታል፣ ይሰናከላል? አዎ ይስታል። ይሰናከላል? አዎ ይሰናከላል። ያቅተዋል? አዎ ያቅተዋል። ለምን ያቅተዋል? ወደ ክብር ያልገባ ምን አለው? ስጋ አለው። ወደ ክብር ያልደረሰ ምን አለው? ስጋ አለው። ይሄን እስኪገላገል ድረስ በዚህ ይኖራል። በዚህ ሲኖር ግን ይከሰሳል? አይከሰስም። ለምን አይከሰስም? የህይወት መንፈስ ህግ ውስጡ አለ። ማን ያንን ያደረገው? መንፈስ ቅዱስ። ምን ያደርግለታል? ይቃትትለታል። አሜን። ያስረዳዋል፣ ያግዘዋል። ይሄንን እያደረገ ምን ያደርገዋል? ያኖረዋል። በፍጹም አይከስም። እውነቴን ነው የምነግራችሁ፣ መንፈስ ቅዱስ አይከሳችሁም፣ አይከሳችሁም። ብቃታችሁ መንፈስ ቅዱስ ነው። ለዚህ ነው እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉ። ባለፈው አይተናል። እንደ መንፈስ ግን የሚኖሩ የመንፈስ ነገር መታሰብ እንዲችል ማን አረገ? መንፈስ ቅዱስ። እንዳረግም ይረዳኛል አይደለ? በቀል ውስጥ እንዳልገባ ያግዘኛል። ተስፋ ቆርጬ አሁንስ ይሄ ህይወት እንዳልል ያግዘኛል። አንዳንድ ጊዜ ስደክምበት እኔን ይተካና እኔን እንኮኮ አድርጎ እሱ ይማልዳል። በህይወት ማን አለኝ? እሱ አለኝ። እዚህ ውስጥ መውደቅ የለም። እዚህ ውስጥ መሸነፍ የለም። ለዚህ ነው ሐዋርያው ጳውሎስ ከ28 ጀምሮ በአዲሱ መጽሐፍ ቅዱሳችን ላይ ርዕስ የተሰጠው ነው ከአሸናፊዎች በላይ ነው። ስለዚህ ይሄ ህይወት ከመንፈስ ቅዱስ ጋር ምን አይደለም፣ ተሸናፊ አይደለም። ምንድን ነው? አሸናፊ ነው። ኢየሱስ ወደ መስቀልም ቢሄድ አሸናፊ ነው። ቢሞትም አሸናፊ ነው። ቢነሳ ምንድን ነው? አሸናፊ። ለምን? ሲላክ የመጣው አሸናፊ ነው። የኔ አሸናፊነት ከዛሬ ድካም ይቀድማል። ተወስኛለሁ። አሜን። ተጠርቻለሁ፣ ጸድቄያለሁ። ምን ብያለሁ? ከብሬያለሁ። እስቲ ከኔ ጋር ተወስኛለሁ በሉ። ተጠርቻለሁ፣ ጸድቄያለሁ። አሜን። የተወሰነ እንትን ያለ ከዛ መጨረሻ የከበረ። መክበር ምንድን ነው? መክበር ማለት በዚህ መሬት ላይ ሶስት መኪና መንዳት አለ። መክበር ማለት ይሄ ወደዚህ የሚጎትተው ማንነት ምን መገላገል። ስለዚህ ይሄ ሰውነት እስካለ ድረስ በዚህ ውስጥ እያለን እንቃትታለን፣ እንፈልጋለን። በእኛም ውስጥ መንፈስ ቅዱስ ምን ያደርጋል? ይቃትታል። ስለዚህ ከዛ በኋላ እንዲህ ይላል፣ በእግዚአብሔር ቀኝ የተቀመጠው ስለኛ ስለሆነ እሱ ለኛ የሚማልድ ነው። የሚማልድ እዚህ ጋር የሚለውን ነገር ያው ሁልጊዜ ኢየሱስ የእናንተን ኃጢአት እያጠበ አይኖርም። ግልጽ ነው። ኃጢአት አንዴ ነው የሚታጠበው። ስንቴ ነው? አንዴ ነው። ኢየሱስ ስንቴ ነው አብ ቀኝ ደሙን ይዞ የገባው እንደ ሊቀ ካህን? አንዴ ነው። የማለዳ ማለዳ እኛ ስንጨማለቅ መንፈስ ቅዱስ ከተጨማለቅንበት እንድንወጣ ምን ያደርጋል? እየጸለየ እየማለደ አቅማችን እየሆነ ያስጉዘናል እንጂ መልሶ ወደዛ ወደ ደም አያመጣንም። ደም እየረጫችሁ መኖር የለብም። ይሄ የደም መርጨት ትምህርት አለ። አንዳንዴ የደም መርጨት ትምህርት አይደለም። ከዛ ሁሌ እየረጨህ አይደለም የምትኖረው። ይሄ የኛ concept ነው። ግን በጌታ ፊት የቀረበ ስንት ደም አለ? አንዴ። ለአንዴና ለመጨረሻ ጊዜ ነው የሚለው። እስቲ ከኔ ጋር ለአንዴና ለመጨረሻ ጊዜ በሉ። ለአንዴና ለመጨረሻ ጊዜ ነው። እኔ ለማጽደቅ ሊቀ ካህኑ ስምንቴ አልሞተም። ሊቀ ካህኔ አንዴ ነው የሞተው።
ስንቴ ነው የፈሰሰው ደም? አንዴ ነው የፈሰሰው፣ ሁለቴ አልፈሰሰው። መቼ ያቀረበ? ያኔ ነው ያቀረበው። ዛሬ ያቀርባል? አያቀርብም። ይማልዳል ሲባል የየቀን አድርገን ነው የምናየው። No, it's not። ስለ ደሙ ነው የሚናገረው። ደሙ ስንቴ? አንዴ። ስለዚህ ዛሬ ስለ እኔ ደም አይቀርብም። ደም ያኔ ቀርቦልኛል። ዛሬ ስህተቴን የሚረዳ ማን ያለኝ ግን? መንፈስ ቅዱስ። የገባው ሰው አለ? ማን ያለኝ ዛሬ? መንፈስ አስተማሪ አለ። የህይወት መንፈስ ህግ ማለት ይሄ ነው። የዳነ ሰው የእግዚአብሔር መንፈስ አባ አባ ብሎ የሚጮህ የልጅነት መንፈስ አለ። ምን ያደርገዋል? ያስተምረዋል፣ ይረዳዋል፣ ያግዘዋል። የሚመጣበትን ስቃይም ምንም የሚመለከት በዚህ ዓለም ባለው ነገር በየትኛውም ነገር ability ይሰጠዋል፣ አቅም ይሰጠዋል። የመኖር አቅም፣ የመባረክ አቅም፣ ይህንን ኑሮ የመኖር አይከሰውም፣ እንዲቆጭ አያደርገውም፣ ራሱን እንዲያጠፋ lead አያደርገውም። ግልጽ ነው አይደለ? ያለመከሰስ መብቱ የተረጋገጠለት ነው። ጌታ ይመስገን። ስለዚህ ይሄንን ነገር ይናገራል። ስለዚህ እንዲህ ይላል። ከዛ በኋላ ከክርስቶስ ፍቅር የሚለየን ማን ነው ይላል። አሁን ከዛ እንዲህ ይልና ችግር ነው፣ ስቃይ፣ ስደት፣ ረሃብ፣ ራቁትነት፣ ስደት፣ ሰይፍ ምኑ ነው አለ። To the worst scenario ስትወስደው ምን አይነት ነገር ነው የሚኖረው? ስደት፣ ሞት፣ ቸነፈር እነዚህ ናቸው። አሃ ከክርስቶስ ፍቅር ሊለዩኝ ምን ሊሉኝ? ሰይፉ መጥቶ አይወድህም ሊለኝ፣ ረሃቡ መጥቶ አይወድህም ሊለኝ። አሁንም ቋንቋ አንድ ነው። የእግዚአብሔር ልጅ ከሆንክ እንዴት እንዲሆንክ ነው። እንዴት የእግዚአብሔር ልጅ ሆነህ ትራባለህ? እንዴት የእግዚአብሔር ልጅ ሆነህ እንዲህ ትኖራለህ? አይደለ? እንዴት የእግዚአብሔር ልጅ ሆነህ እንዲህ ትሆናለህ የሚል concept አለ። ከክርስቶስ ፍቅር ማን ነው የሚለኝ? እንዲህ ወዶኝ ራሱን ለእኔ በዚህ አይነት ነገር ራሱን አሳልፎ ሰጥቶ እኔ አሁን ማን ነው የሚለየኝ? እስቲ ሊየው ቸነፈር ነው ሊሰብከኝ ይችላል? አይወድህም ብሎ ቸነፈር መስበክ ይችላል? ሁኔታው መጣና ጠየቀኝ አይደል? አሁን ታመልካለህ ወይ አለኝ። አዎን አመልካለሁ፣ በጣም አመልካለሁ አይደለ? አይደለ? ሁኔታው ይጠይቅሃል። አሁንስ ታመልካለህ? አዎ አመልካለሁ። ይመጣና አሁንስ የእግዚአብሔር ልጅ ነህ? አዎ የእግዚአብሔር ልጅ ነኝ። እንዴ ትናንትና እኮ እንዲህ አድርገሃል። አዎ የእግዚአብሔር ልጅ ነኝ። ትናንትና ወዲያ እንዲህ ተከናወን። አዎ የእግዚአብሔር ልጅ ነኝ። ክብር ለእግዚአብሔር ይሁን። እየሰማችሁ ነው የምለው ነገር። ስለዚህ ሐዋርያው ጳውሎስ the worst scenario ወስዶና ማን ነው እግዚአብሔር አይወድህም ብሎ የሚሰብከኝ? እንዲህ ዋጋ ተከፍሎ የህይወት መንፈስ ሕግ ተሰጥቶኝ ማላጅ ውስጤ ተቀምጦ ከኔ ጋር የሚቃትት በእኔ ፈንታ የሚቆም ሰው አይምሰልህ። ደግሞ እኮ እግዚአብሔር ነው። እስቲ መንፈስ ቅዱስ እግዚአብሔር ነው በለው አንዴ። Do you believe ባንተ ውስጥ የእግዚአብሔር እርዳታ? አንዳንዴ ለእርዳታ ጌታን ጠራሁ እኮ አዲስ ኪዳን ላይ ማለት ይከብዳል። ከመጠራት ያልፋል። ግድ ነው። የሚመጣ እኮ አይደለም፣ የሚኖር ነው። የሚኖር እኮ ነው። ከኛ ጋር እኮ ነው ያለው። ማን ነው አለ? ረሃብ፣ ቸነፈር፣ ስለ አንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። ስለ አንተ ይሄንን ሁሉ ምን እናለን እንሆናለን። ግን ስንሆን ስለ አንተ መሆን አውቀን እንጂ የምንሆነው እርዳታ አልባ ሆነን አይደለም። ተመልከቱ፣ ቋንቋ ገብቷቸዋል። ስለ አንተ ነው። አየህ፣ ስለ እሱ የምንከፍለው ነው። ሐዋርያ ጳውሎስ ሲገለብጠው ስለ አንተ ቀኑን ሙሉ ብንራብ ምን ስለ አንተ የምንከፍለው። ይሄ ደግሞ ቃል አለን ስለሱ አይደለ መከራ ተቀበልን ብሎ የሚለው ቃል አይደለ እንደሚታረዱ በጎች ተቆጠርን የሚለው ነው እንጂ እኛ መልአክ ጭፍራ የምናጣ ሆነንን? እግዚአብሔር ጠልቶን ነው? መንፈሱን የሚያክል በእኛ ውስጥ አሳርፎ እየቃተተ የሚረዳን እግዚአብሔር ለእኛም ይሆን አይደል? አንዳንድ ሰው እንደው አንገቴን የማስገባበት ቤት ልጣ ይላል። አንተ ከዛ በላይ ነህ። እስቲ ከዛ በላይ ነኝ በሉ። አዎ ከዛ በላይ ነኝ። አንገት የማስገባበት ማወራ አይደለሁም እኮ ሞቶ ተነስቶ ታሪኬን የሰራ ጌታ አሜን፣ የኔ ጌታ ነው። ስለዚህ ሐዋርያው ጳውሎስ ስለ አንተ በሚለው እንጂ እንዲህ የምናልፈው አጥተን ነው።
ሰይፍ ለመቁረጥ ጆሮ ያነሳኸው እኔ 12 ጭፍራ መልአክ አጥቼ ይመስልሃል እንዳለው ነው ኢየሱስ። አጥተን ነው ልጁን የሰጠን፣ እንዴት ሌላውን አብልጦ አይሰጠንም? እርዳታ አጥተን ነው? እግዚአብሔር ጨክኖብን ነው? ስላልፈለገን ነው? ስለማይወደን ነው? አይደለም፣ አይደለም። ምንም አይለየንም ይላል ቁጥር 37። ከዛስ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። በዚህ ሁሉ በወደደን፣ በዚህ ሁሉ ማለት በሰይፉ፣ በቸነፈሩ፣ በምኑ በምኑ በዚህ ውስጥ አለ በወደደን በእርሱ አይደለ ከምን እንበልጣለን? ምን ማለት ነው? በወደደን በእርሱ ከአሸናፊዎች እንበልጣለን ማለት ስቃዩ አይወድህም ብሎ ከሚሰብከኝ በላይ አይደለ ወዶኝ ቀራንዮ መስቀል ላይ ስለ እኔ ራሱን የሰጠው ለእኔ እወድሃለሁ የሚል ስብከት የሰበከኝ ከሱ እሱ ይበልጣል፣ ይበልጣል። ስለዚህ already መወደድን ተሰብኬያለሁ። ቸነፈሩ አያስለውጠኝም። ችግሩ ምን አያደርገኝ? አያስለውጥ። ከአሸናፊዎች እንበልጣለን የሚለው ይሄ more than conquerors የሚለው ቃል ምንድን ነው? ውድድር አይደለም። ይሄ መወዳደር ሳይሆን already የአሸናፊነቱን line በጥሰው አሸናፊ የተባሉ ይኖራሉ። አሁን ረሃብ ብዙ ሰው አሸንፈዋል አይደለ? ቸነፈር ብዙ ሰው አሸንፈዋል። እኔ ግን ከነሱ ምንድን ነኝ ነው የሚለው፣ በላይ ነኝ። So ይህንን ቋንቋ እንዲያደርገ ያደረገው ነገር አንድ ነገር ይነግራል። በወደደኝ በማ በእርሱ፣ በወደደን በክርስቶስ አይደለ? ያ ቅድም ያልነው የህይወት መንፈስ ህግ፣ በውስጣችን ያለው የመንፈስ life፣ እግዚአብሔር የሰጠን የክርስቶስ ህይወት እኛ ውስጥ ያለው እሱ ምን አድርጎናል? አሸናፊ አድርጎናል። ልንወዳደር አይደለም። እስቲ እንሽቀዳደም፣ ና ተሰለፍና እስቲ ውድድር አይደለም። We are conquerors። ለምን የተወሰንን አይደለ? የጸደቅን ምን ያደረግን የከበርንን ከችግሩ እንቀድማለን እኛ። ክብር ለእግዚአብሔር ይሁን። ይህንን ነው የሚያስቀምጠው። Okay። ከዛ በኋላ እንደዚህ ብሎ ነው የሚናገረው። ይህንን ተረድቻለሁ ይላል። ይህንን ምን ብያለሁ? I am persuaded። ይሄ ቃል በጣም ደስ ይለኛል። Persuasion ከሮሜ መጽሐፍ 4:17 የሳራ ማህፀን ሙት እንደሆነ እያወቀ አለ የሚለው፣ እያወቀ በእምነቱ በረታ እንጂ ባለማመን ምን አላለም፣ ተጠራጠረም። ይህንን አብርሃም ይህንን ተረድቶ ይላል። የተረዳው መረዳት ሙት የሆነውን ማህፀን ዘሎ ስለ ልጅ እንዲያስብ አደረገው። መረዳት። ሐዋርያ ጳውሎስ አሁን ተረድቻለሁ ሲል persuasion ግልጽ ነው። ይሄ የእምነት ማዕቀፍ ያለው ቃል ነው። ተረድቻለሁ፣ ምንም ምን አይለኝ እንደማይለየኝ ይህንን ምን ብያለሁ? ተረድቻለሁ። ሞት ይሁን ሕይወት፣ መልአክ ይሁኑ አጋንንት፣ የሚጠቅሰውን ተመልከቱ። መልአክ ይላል። መልአክ እኮ በጣም appreciate የሚደረግ ነገር ነው። ሐዋርያ ጳውሎስ ግን ስለ ወንጌልም ሲናገር መልአክ እንኳን ቢሰብክላችሁ ከሰበኩላችሁ ውጭ ምን ይላል? የተረገመ ይሁን ነው የሚለው። ይጠቅሳል። Nothing ከዚህ በኋላ መልአኩ ገብርኤል ነኝ ብሎ መጥቶ ቢያወራህ እንዳትሰማው ነው የሚለው። እንዳትሰማው ነው የሚለው። ምንም በቃ እግዚአብሔር በክርስቶስ ከነገረህ ፍቅርና መውደድ ውጪ፣ አሸናፊ ከተደረክበት ከክርስቶስ ከህይወት መንፈስ ሕግ ውጪ ሌላ ምንም ነገር ስለሌለ አንተ መልአክም ቢሆን በዚያ አቅጣጫ ላይ አይደለ ትንቢት ቶ ይሄ ሰው ዝም ብሎ 10 ጊዜ የሚቀባጥረውን ቶ መልአክ ቢሆን never አትቀበለው። ያለው ይሁን የሚመጣው ማንኛውም ኃይል፣ ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየኝ አይችልም። ከማ ፍቅር? ከእግዚአብሔር ፍቅር ሊለየኝ አይችልም። ለዚህ ነው ስንጀምር ኩነኔ የለብንም ብለን ስንጀምርን ስንጨርስ ከእርሱ ፍቅር የሚለየን የለም። ለዚህ ሁለቱ guarantee የሚያደርገው ምንድን ነው? መካከል ላይ እስካሁን ስናወራው የነበረው የህይወት መንፈስ ህግ ግልጽ ነው። በህግ አማካኝነት የተሰቃየው ምዕራፍ 7 ላይ ያለው ሰውዬ አይደለ? ምን ያለው? ከዚህ ሟች ስጋ ማን ይለየኛል ብሎ ያለው ሰውዬ cheer up ተባለ። ምን ይበልህ? ደስ ይበልህ። በህይወት በክርስቶስ ውስጥ ያለው መንፈስ አንተም ምን አድርጎሃል? አዎ መንፈስ ቅዱስን ሰጥቶሃል። ስለዚህ በማይነገር መቃተት የሚቃትት፣ የሚማልድ፣ comfort ህን የሚሰጥ፣ የሚረዳ መንፈስ አለ። ይሄ እየረዳ ረሃብም ቢሆን ቸነፈርም ቢሆን አልተወደድክም ብሎ ሊሰብክህ ሊለይህ አይችልም። ግልጽ ነው። ስለዚህ የትኛውም ደግሞ መሰነካከልንም ምን ያደርገኝ ሊያስወግደኝ አይችልም። ለዚህ ነው በዚህ በህይወት መንፈስ፣ ለዚህ ነው የእግዚአብሔር ጸጋ የሚለው ነው አይደል? የሮሜ ጥናታችን የመጀመሪያው እግዚአብሔር ቁጣ አይደለ? እስከ ምዕራፍ 3:20 ድረስ፣ ከምዕራፍ 3:21 እስከ 8:39 ድረስ ምን እያየን ነው አሁን? የእግዚአብሔር ምን ጸጋ። አሁን የሚቀጥለው ሳምንት ስለ እግዚአብሔር እቅድ ነው የምንገባው። ስለዚህ የእግዚአብሔርን ጸጋ ስንመለከተው ምን ያክል ነው የእግዚአብሔር ጸጋ እኛን የረዳበት? ግልጽ ነው። የእግዚአብሔር ጸጋ እኛን የረዳበት እኮ እኛን ተክቶ የሚሰራ በውስጣችን ያለ መንፈስ ቅዱስን በመስጠት ነው። እሱ መንፈስ ኖሮ ሰው ክህደት ሊያስብ አይችልም። ምን ሊያስብ አይችልም? ከዚህ ክርስቶስ እውነት ገብቶት የዳነ ሰው ከዚህ እውነት ሊወጣ አይችልም። Never። ለዚህ ነው አየን አይደል? በሐዋርያቱ አላየንም? ሰይፍ አልነበረም? ቸነፈር አልነበረም? ነበረ እኮ። መጨረሻ ሲሞቱ በክብር ነው የሞቱት፣ እንደ ሰው አይደለም። ቆዳቸው እየተገፈፈ አይደለ? በብዙ አይነት ስቃይ ውስጥ ነው ያለፉት። ግን በዚህ ውስጥ ሲያልፉ እስጢፋኖስ እንዴት ነው ትዝ ይላችኋል? እየተወገረ ፊቱ እንደ መልአክ አበራ ይላል። እንዲያውም እሱ መበሳጨት ሲገባው ወጋሪዎቹ ነው የተበሳጩት። እሱ ውስጥ የነበረው ነገር፣ እሱ ላይ የነበረው ነገር ሌላ glory ነበር። ቋንቋው ተደበደብኩ አልነበረም። ነበር እንዴ? ያለው ምንድን ነው? የሚሰሩትን አያውቁምና ይቅር በላቸው ነው። ከዛም ባለፈ የእግዚአብሔር ልጅ በአብ ቀኝ ቆሞ ምን ያደርገዋል? አየዋለሁ። የሚያየው የድንጋዩን ክምር አይደለም፣ አልፎ ያየበት ዓይን አለው። አሜን። አይደለም እግዚአብሔር ለዚህ አሳልፎ ሰጠኝ፣ እግዚአብሔር እንደዚህ ያደረገኝ ሊል ቀርቶ የነበረውን ነገር ቶሎ ቶሎ ጨርሱኝ የሚል አይመስልም እስጢፋኖስ። ያላችሁን ድንጋይ ቶሎ ጨርሱ ልሂድ ብለናል። የፍጥረት ናፍቆት የእግዚአብሔር ልጆች ምን ማድረግ ነው? መገለጥ ነው። እኛ ራሱ እንቃትታለን። ክብር የሆነውን አዲሱ ማንነታችንን ለመልበስ፣ ከዚህ ስጋ ምን ለማድረግ ለመውጣት። በዚህ ስጋ ምክንያት ነው እዚህ ያለ ነው። እንዲህ ይላል ሐዋርያው ጳውሎስ፣ በዚህ ስጋ እስካለን ከጌታ ርቀን እንዳለን እናውቃለን። ታውቃለህ፣ እዚህ መሬት መኖር ከጌታ መራቅ እንደሆነ። የራቅነው በምንም አይደለም፣ በዚህ ስጋ ምክንያት ነው። ስለዚህ ሁልጊዜ የራቅክ እንዳልሆንክ የሚያስረዳ በውስጥ ያለ ግን ምን አለ? መንፈስ ቅዱስ አለ። ቅርብ እንደሆንክ ይነግርሃል። አብረህ እንደሆንክ ይነግርሃል። በምትሰነካከልበት በየትኛውም ነገር ምን ያደርጋል? Help ያደርጋል። እግዚአብሔር የተባረከ ይሁን። Okay፣ ምዕራፍ 9ን መንደርደሪያዋን እንስራና 6 ደቂቃ ስላለችን ከዛ የሚቀጥለው እንሄዳለን። ይሄ የጸጋው የመጨረሻው ክፍል እንደዚህ አበክረን የምንመለከተው ስለማንመለስበት የዚህ የመንፈስ ቅዱስን በውስጣችን ስራ እስከ መጨረሻው ድረስ በእኛ ህይወት ውስጥ መንፈስ ቅዱስ ምንም አይነት የህይወት ነገር ቢመጣ መለየትን ማሰብ እንዳንችል የሚያደርግ መንፈስ አለን። ለዚህ ነው በመንፈስ ከሆናችሁ ብሎ የሚናገረው። ስለዚህ ባለፈው እንዳየነው in the spirit መሆንና after the spirit መሆን ሁለቱ አላ። In the spirit ስንሆን በማናን ማንነት ነው። ከማንነት የሚወጣው ኑሮ ደግሞ after the spirit ነው። እንደ ስጋ ፈቃድ የሚመላለሱ አይደለ እንደሚለው እንደ መንፈስ መመላለስ። እንደ መንፈስ መመላለስ ማለት እንደ ተወደድክ፣ በእግዚአብሔር ዘንድ ተቀባይነት እንዳለ፣ የሚረዳህ መንፈስ እንዳለ ማወቅ። ለዚህ ነው ቆላስይስ 3:1 ላይ ሲናገር በላይ ያለውን እሹ እንጂ በዚህ ያለውን አይደለም። ህይወታችሁ በክርስቶስ ኢየሱስ ምን ብሏል? ተሰውሯል አይደለ? ስለዚህ ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በክብር ምን ታደርጋላችሁ? ትገለጣላችሁ። ትንሣኤ ነው እሱ። በክብር ምን ታደርጋላችሁ? ትገለጣላችሁ። በክብር እንገለጣለን። ስለዚህ በክብር እስክንገለጥ ድረስ በዚህ እያለን ኑሯችን እንድናስብ የሚነግረን በላይ ናችሁ። ቤት ነን፣ በላይ ነን። I'm in the spirit አይደለ? በክርስቶስ ነኝ፣ በዛ ነው ያለሁት። ይሄንን አስቡ። ከዛ ነው ዝቅ ይልና ብልቶቻችሁን ግደሉ ይላል አይደል? ስለዚህ የመንፈስን ህይወት ለመኖር ብቃት የሚሰጥህ የሆንክበት ማንነት ነው። ከዛ ነው የሚመነጨው። Okay፣ ይሄ እንግዲህ ምዕራፍ 9 ላይ እንግዲህ ስንደርስ ምንድነው የምንመለከተው? የእግዚአብሔር እቅድ ነው የምናየው። 9፣ 10፣ 11። የጸጋውን ትምህርት ከጨረስን ቀጥታ እዚህ ጋር የምንገባው ዘጠነኛው፣ 10ኛውና 11ኛው chapter የእግዚአብሔር እቅድ ወይም ፕላን ነው የምንመለከተው። እዚህ ጋራ የእግዚአብሔርን እቅድ ሊያስረዳን ሐዋርያው ጳውሎስ የሚያነሳው ስለ እስራኤሎቹ ነው የሚያነሳው። ምክንያቱም ሐዋርያው ጳውሎስ እስከ ዛሬ ስትመለከቱት የእስራኤሎቹ ጠላት ነው የሚመስለው።
ምክንያቱም ሙግቱ ስለ አሕዛብ ነው። ምንድን ነው? ሐዋርያዊነቱ ለእስራኤሎች አይደለም። ሐዋርያነቱ ለማን ነው? ለአሕዛብ ነው። ለጴጥሮስ ለአይሁድ የሰራለት ለእኔም ደግሞ በአሕዛብ ዘንድ ሰርቶልኛል እንዳለው። ስለዚህ ሐዋርያነቱ ለአሕዛብ ስለሆነ ሁልጊዜ የሚታየው በሱ ነው። ምክንያቱም ይሄ አሕዛቦች በዚሁ አንድ ግንድ ሆነው የሚወርሱበትን መውረስ ሚስጥሩን የተረዳ እሱ ብቻ ነው። እሱ ተረድቶ ነው አይደለ ለነ ጴጥሮስ የሚያስረዳቸው። ጴጥሮስ ራሱ ወደ አሕዛብ መብላት እንኳን መንፈስ ቅዱስ ግድ ብሎት ነው የገባው አይደለ? በግብዝነቱም ራሱ ብዙ ጊዜ ያስቸግር እንደነበረ ገላትያ መጽሐፍ ላይ ሐዋርያ ጳውሎስ ጴጥሮስን ፊት ለፊት ተቃወምኩት ሁሉ ብሎ ይነግረናል። ስለዚህ ይሄ አሕዛብና ሌሎች አብረው የሚወርሱበትን እውነት ሲናገር የኖረ ሰው ነው። ስለዚህ ይሄንን በሚናገርበት ጊዜ እግዚአብሔር ለእስራኤልስ ተስፋ የለውም ወይ የሚለውን ነገር ማንሳት ይፈልጋል። ይህንን ሲል እግዚአብሔር ጣላቸውን? አይፈልጋቸውምን? ምን ማለት ነው የሚለውን የአዲሱን የማዳንን ምስጢር በዚህ ደረጃ ለነሱ ሊያስረዳቸው ፈልጎ ያስቀመጠው ነው። እቺ ቁጥር 3 ድረስ ላንብብ። በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ። ለወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምኩ ከክርስቶስም ተለይቼ የተጣልኩ እንደሆን እንኳን እወድ ነበረ ይላል። ከዛ ይቀጥልና እነርሱ የእስራኤል ሕዝብ ናቸው ይላል። ልጅ መሆን፣ መለኮታዊ ክብር፣ ኪዳን፣ ሕግ መቀበል፣ የቤተ መቅደስ ስርዓት፣ ተስፋ የእነርሱ ናቸው። ሊካድ አይችልም። አባቶችም የእነርሱ ናቸው። ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። እርሱም ከሁሉ በላይ የሆነ የዘላለም የተመሰገነ አምላክ ነው። አሜን። ይህንን መንደርደሪያ ሀሳብ ሲሰጥ ለነሱ የሚደግፍበትን ሀሳብ እያመጣ ነው። ስለዚህ ይህንን ሲናገር አልዋሽም፣ ሐዘን አለ ስለ ወንድሞቼ። ምክንያቱም ሁሌ ሲናገር ከዕብራዊ ዕብራዊ ነኝ አይደለ፣ ከቢንያም ነገድ የሆንኩኝ ብሎ ስለ ራሱ በገማልያል እግር ስር የተማርኩኝ እንደዚህ ብሎ ነው የሚያስቀምጠው። እዛ እነሱ ጋራ ክብር የለም ወይ? አለ። ልጅ መሆን አይደለ ለእነሱ ነው የተሰጠው። አሁን ለምሳሌ መጽሐፍ ቅዱሳችን ላይ ሄደን ስንመለከት መጥራት የሚለውን ነገር ስንመለከት አይደለ አሁን የ prodigal son የሚባል አለ አይደል? ወይም ደግሞ አባካኙ ልጅ ምዕራፍ 15 ከአባቱ ሄደና መጣ አይደለ? የነበረን የተጠራው እኛ ኖረን አይደለም የተጠራ ነው። አሕዛብ ኖሮ አይደለም የተጠራው። አሕዛብ እንግዳ ገቢ ነው። እንዲያውም ሐዋርያው ሲናገር ማስቀኛ ናችሁ ነው የሚለው። ስናጠና እናየዋለን 11ኛው ምዕራፍ ስንደርስ። ስለዚህ እዚህ ጋር ሲናገር በትክክል ነው የሚያስቀምጠው። የእስራኤል ሕዝብ ናቸው ልጅ መሆን። ለዚህ ነው ወደ ገዛ ወገኖቹ መጣ አይደለ? ለተቀበሉት አይደለ? አልተቀበሉትም ይላል አይደለ? ሐዋርያው ጳውሎስ ሁልጊዜ ሲሄድ ሐዋርያ ስራ ስናጠና ትዝ ይላችኋል። ሁሌ የት ነው የሚገባው? ምኩራብ ነው የሚገባው። ምኩራብ ሳይሄድ ወደ አሕዛብ አይወጣም። ምኩራብ ጋር ሄዶ ምን ያደርጋል? ይሰብካል። ከዛ እናንተ ካልተቀበላችሁኝ ወደ አሕዛብ ዞራለሁ ነው የሚለው። So ስብከቱንም ስትመለከት ኢየሱስስ መጀመሪያ ምንድን ነው ለጠፉት ቤት ያችን ሴት ምን አላት? ግሪካዊቷን ሴት ልጇ አጋንንት እንዲያወጣላት ለመናት አይደል? ከዛ በኋላ ምንድን ነው ያላት? ከልጆች የተረፈውን ትበያለሽ ነው ያላት። Literally አይደለ? ቆይ ነው ያላት። ምን እያሳየ ነው? ልዩነት እያሳየ ነው። እግዚአብሔር አምላክ ምን አለው? ከእስራኤል ጋር ተስፋ አለው። ግልጽ ነው። ስለዚህ ልጅ መሆን የሚለው ነገር ልጅነትን እንደ ቋንቋ ኢየሱስ ክርስቶስ ይቀበለዋል። መጀመሪያ ልጆች ይጥገቡ አላት። ከዛስ በኋላ እናንተ ትበላላችሁ። ሴትየዋ ግሪካዊት ነበረች ይላል። ምን ነበረች? አሕዛብ ነበረች። ስለዚህ ወንጌል ውስጥም ስንመለከት ቅድሚያ ወንጌልን በማሰማት በተለያየ ነገሮች እንመለከታለን። ስለ 12ቱ ደጅ ሲናገር ስለ እስራኤል ነው የሚናገረው። ስለ 144 ሺህ ሰው ሲናገር ስለ ጆቫ አይደለም የሚናገረው፣ ስለ እስራኤል ነው የሚናገረው። 12 12 ሺህ ከየነገዱ እግዚአብሔር በቅሬታ እስራኤልን እንደሚያድን ተስፋ አለው። ግልጽ ነው። አይጠፉም ሲል ስለ ሁሉም ባይናገርም በሉዓላዊነቱ ግን እግዚአብሔር አምላክ እነሱን የሚያድንበት ምን አለው? መንገድ አለው። ይህንን ሐዋርያው ጳውሎስ ሊያስረዳ የምንጀምረው እሱን ነው። የእግዚአብሔርን እቅድ ምን ያክል እንደሆነ እንድናይ ያደርገናል። እግዚአብሔር እንዴት አይነት በቃ የገባውን ቃል እንደማይሽር፣ እግዚአብሔር የሰጠውን ተስፋ እንደሚፈጽም የምናይበት ክፍል ነው። ከዛ የቤተ መቅደስ ስርዓት እነሱ ነው። አዎ፣ አሕዛብ ቤተ መቅደስ የለውም። አሕዛብ ምን የለውም? ቤተ መቅደስ የሚባል እኛ አናቅም። የአሕዛብ አማልክት ምኖች ናቸው ነው የሚለው፣ አጋንንቶች ናቸው ነው የሚለው። የአሕዛብ በአጠቃላይ worship የሚያደርገው አጋንንት ነው። እስራኤሎች ክርስቶስን ይግፉ እንጂ አምላካቸው እግዚአብሔር ነው። እስራኤላዊ ከእግዚአብሔር ውጪ አያመልክም። ዛሬም ያለውን ሄደህ ብትጠይቀው የሚነግርህ እሱን ነው። አሁን ወደ 15 ሚሊዮን እስራኤላውያኖች አሉ። ከዛ መካከል ወደ 7 ሚሊዮን ምናምን የሚጠጉት ይባላል። እነሱ በጣም በዚህ አይነት ስርዓት ውስጥ ያሉ፣ ሌላው ተቀላቅሎ የተዳቀለው በተለያየ ነገር የመጣ ነው። ግን አገራቸው ላይ በቋንቋቸው የምትሰሙት ሁል ጊዜ የእግዚአብሔር ሉዓላዊነት ትሰማላችሁ። ተስፋቸው እንደሆነ ሲናገሩ ትሰማላችሁ። ዓለምን በሙሉ የሚያወራው ስለ እነሱ ነው። ጦርነት በተነሳ ቁጥር ስለ እሱ issue ይወራል። ከዚህ ሐዋርያው ጳውሎስ ይህን መለኮታዊ ክብር ይላል። ምን መለኮታዊ ክብር? ኪዳን ይላል። አሁን ኪዳን ያላቸው እነሱ፣ አሕዛብ ኪዳን የለውም። አሁን ለምሳሌ ስለ አዲስ ኪዳን ስናወራ እኮ የምናወራው በጭፍን ነው እንጂ አዲስ ኪዳን እኛም የለንም፣ አሮጌም የለንም። አለን እንዴ? እኛ በክርስቶስ አዲስ መሆን ነው ያለን አይደለ? የስጋውን ልብ አውጥቶ የድንጋዩን ልብ አውጥቶ የስጋውን ልብ መትከል አይደል? አይደለ? እናንተ ቤተኛ ያልነበራችሁትን አምጥቶ ቤተኛ ማድረግ አይደል የሚለው? ይሄ የሚሰራውን ትልቁን ስራ እሱን ነው የሚያስቀምጠው። እነሱ የጓሮ ተክል ናችሁ፣ እናንተ የበረሃ ወይራ ናችሁ ይላል አይደለ? ስለዚህ የጓሮ ተክል የሆኑት እንዲያውም ሐዋርያ ጳውሎስ ሲናገር እናንተን ከዛ አምጥቶ እንዲህ ከታገሳችሁ እነሱን አይታገስም? ግልጽ ነው። አንተ ሩቅ የሆንከውን ይሄን ከለፋብህ እነሱ ቅርብ ያሉትን እንዲህ የሚል ይመስልሃል ይላል። እንዲያውም እንደው ስሩ ቅርንጫፉን ይሸከማል እንጂ አንተ አትሸከመውም ይላል። So እስራኤል ተሸክሞሃል ነው። እየሰማችሁ ነው። ይህንም በሙሉ እዚህ ውስጥ የምናየው የእግዚአብሔርን ፕላን እቅድ ይነግራል። ስለዚህ ቤተ መቅደስ ስርዓት አሁን ካህን አናቅም እኛ ካህን ምንን ካህን እናውቃለን? አሁን እኛ አገራችን ላይ ኦርቶዶክስ እምነት ከ Jewish ኡ እምነት ጋር ተቀላቅሎ ክርስትና hybrid ሆኖ ስለመጣ ነው ቤተ መቅደስ ታቦት ምናምን የሚለው issue የምናውቀው እንጂ እንደ አሕዛብ እኛ ይሄ ታቦት የሚባል ነገርም ታቦቱ እነሱም ዛሬ አያውቁትም እንኳን እኛ ማለት ነው። ስለ እሱም ሊያወሩ አይችሉም። ቤተ መቅደስ፣ ክህነት፣ መጀመሪያው ቤት፣ ሁለተኛው፣ ሶስተኛው ቅድስተ ቅዱሳን፣ ማጠን፣ እንደዚህ ማረግ፣ መርጨት፣ ሂሶጵ ምናምን እንደዚህ ነገር የለም። አሮን የሚባል ነገር የለም። ለአሕዛብ ያለው ለማን ነው? ለእነሱ ነው። ለዚህ ነው ስለ ሕግ እንኳን ስናወራ ሕግ እኛ ተሰጠን እንዴ? አስርቱ ትእዛዝ የማን ነው? የእኛ ነው እንዴ? አይደለም። እኛ የህሊና ሕግ ነው ያለን። አስርቱ ትእዛዝ የእነሱ ነው። በሙሴ በኩል አባታችን ሙሴ የሚሉት እነሱ ናቸው። እኛ አባታችን ሙሴ የምንለውም የለንም። እየሰማችሁ ነው። ስለዚህ እዚህ ጋር ይህን የሚናገረው እሱ ነው። ክርስቶስ በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። ከይሁዳ ነገድ አድርጎ እግዚአብሔር ክርስቶስን ያመጣበት የዳዊትን ዘር ዘላለማዊ መንግስት አይደለ? አሁን ለምሳሌ የእግዚአብሔር መንግስት ብለን ስናስብ እኮ እስራኤል ነው። እስራኤል ጠይቀዋል አይደል? መንግስቱን የምትመልሰው መቼ ነው ብለው ጠየቁት። አብ በገዛ ስልጣኑ የወሰነው ማወቅ አይገባችሁም አይደል ያላቸው። ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አይደል ኢየሩሳሌም፣ ይሁዳ፣ ሰማርያ ምድር ዳር ድረስ ትወርሳላችሁ። ስለዚህ መንግስቱ አሕዛብን ሁሉ ስለሚያካትት መንፈስ ይወርድባችኋል፣ እየሰበካችሁ ትቀጥላላችሁ ነው ያላቸው አይደለ? ግን መንግስት የሚጠይቁት እነማን ናቸው? እነሱ ናቸው። የመንግስት ተስፋ ያላቸው እነሱ ናቸው። መንግስት ይመጣል ብለው የሚጠብቁት እነሱ ናቸው። ለዚህ ነው ለነ ጴጥሮስ ሲነግራቸው እኛ ሁሉን ትተን ተከተልንህ፣ ፈንታችን ምንድን ነው አሉ። በ12ቱ የቤተ መቅደስ ደጅ አይደል የሚላቸው፣ በመንግስተ ሰማይ ደጅ ይላል። 12 መንግስተ ሰማያት 12ቱ ከሞሉት እኛ የት ልንሆን ነው? አቤት የት ልንሆን ነው? ግልጽ ነው። ያ ግን የሚናገራቸው ምንድነው? ለነሱ የመንግስት ክብር በእያንዳንዱ ደጅ ላይ ቆማችሁ ትፈርዳላችሁ ሲል በአሕዛብ ላይ አይደለም የሚፈርዱት፣ በራሳቸው ወገን ላይ judgment የሚሰጡ ይሆናል። ለምን? ክርስቶስን ባለመቀበል ውስጥ ያሉትን ሰዎች በመግፋት ውስጥ ያሉትን ያደርጋል ብሎ ነው የሚናገረው። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ በስጋ የተወለደው ከነሱ ነው። ከሁሉ በላይ የሆነ የዘላለም አምላክ የተመሰገነ ይሁን ይልና ቁጥር 6 ነገር ግን የእግዚአብሔር ቃል ተሽሯል ወይ? አልተሻረም። ለእነሱም ምን አላቸው? ተስፋ አላቸው። እንዴት ነው የሚያድናቸው? ስለ ሉዓላዊነቱ ስለ እዚህ ጋር ስለ አብርሃምና ይስሐቅ፣ አብርሃምና ሳራ ይስሐቅና እስማኤልን የወለዱበት አይደል? ከዛ በኋላ ያዕቆብ ደግሞ ከራሄል ሁለት መንታ ልጆች አይደል የተወለዱት? ስለዚህ ታናሹ ለማን ታላቁ ለታናሹ what does it mean እሱን ነው የሚገልጠው። ምን ማለት ነው እሱ ማለት? እነሱን ነገሮች እየተናገረ ይሄዳል። ከዛ በኋላ ፈርዖንና ሙሴን ያነጻጽራል። እነዚህን እያደረገ ሐዋርያው ጳውሎስ ስለ ዘላለማዊ እግዚአብሔር እቅድ ይናገራል። የሚቀጥለው ሳምንት detail በዚህ ላይ እንነጋገራለን። እግዚአብሔር የተባረከ ይሁን። እንጸልይና እንጨርስ። አምላካችን እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን ስለ ረዳህን ቃልህን እንድንመለከት እምነታችንን ስር ለማሰደድ፣ ባዳ እንዳንሆን ለሰጠህን ሕይወት እንዴትም መኖር እንዳለብን እንድናውቅ፣ የሕይወቱን ስርዓት እንድንገነዘብ፣ ላለብን ችግር ጌታ ሆይ ምላሽ መስጠት እንድንችል፣ ያንተን ዘላለማዊ አጋርነት እንድናይ ቃልህን ስላስተማርከን እናከብርሃለን።